ሰገነቴ ከፍ በል ኢየሱስ ተመስገን አባቴ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እህቶች፣ ወንድሞች፣ እናቶች፣ አባቶች ሁላችሁም በያላችሁበት ቦታ የእግዚአብሔር ሰላም ከእናንተ ጋር ይሁን ለማለት እወዳለሁ። እንግዲህ ፕሮግራማችን በእኛ ቤት ነው። ቲዩቡ የልጅ ቢኒ ነው። ከመግቢያዬ እንግዲህ subscribe አድርጉ ብዬ ለማሳሰብ እወዳለሁኝ። ዛሬም እንደተለመደው በእኛ ቤት አዲስ እንግዳ ይዞላችሁ ብቅ ብሏል። አጠገቤ እንግዲህ ተወዳጁና አንጋፋው ሙያተኛ ካሌብ ዋለልኝ አብሮኝ ይገኛል። ሰፊ ጊዜ ሰጥተን እንወያያለን። በእርግጥ በዚች አጭር ሰዓት ውስጥ ሀሳባችንን ገልጸን ተወያይተን የምንጨርሰው አይደለም። ከረዥም ጊዜ የስራ አገልግሎቱ አንጻር በዚህ ጥቂት ደቂቃዎች አውርተን አንጨርስም። ነገር ግን በሌሎችም በቀጣይም ጊዜያቶች ተገናኝተን ሀሳባችንን እንደምንወያይ እንደምንጨዋወት ተስፋ አደርጋለሁኝ። ዛሬ ላይ ግን እንግዲህ አብራችሁን ሆናችሁ ዝግጅታችንን ፕሮግራማችንን እንድትከታተሉ ከኛ ጋር እንድትቆዩ ጋብዛለሁኝ። መልካም ቆይታ። ካሌብ እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆየህ።
ስላገኘው ወይም የልጅ ቢኒ ቲዩብ በእኛ ቤት እንግዳ ስለሆንክ ላመሰግን እወዳለሁኝ።
እኔም ስለተጋበዝኩ በጣም አመሰግናለሁ።
እንግዲህ ከየትኛውም አቅጣጫ ብጀምር ብዙ ጥያቄዎችን ማውራት እንችላለን። ማለት የረዥም ዘመን experience ወይንም ልምድ ስለሆነ ልናወራቸው እንችላለን። ግን እንደው ዝም ብለን መሀል መሀል ላይ እየቦጨቅን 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 ነው ልናወራ የምንችለው። ቁጭ ብዬ ጥያቄዎቹን ላስብ ስል በጣም በዙብኝና አይ በቃ ይቅር እያልኩኝ መሰብሰብ ጀመርኩኝ። እንደው እስቲ group ነበራችሁ፣ የሚገርም group አስታውሳለሁ። እና እንደው ቀድመን ስለዛ group ትዝታ እስቲ እንጨዋወት፣ የነበረውን ነገር እስቲ እናውራው።
አመሰግናለሁ። ያው ቲያትር የግል ብቻ አይደለም። አሁን ነው stand-up አይነት ኮሜዲ ተጀምሮ ወይም የግል ትወና እነ ግሩሜ እንደሚያደርጉት አንድ ሰው ብቻውን አንድ መድረክ ይዞ መስራት መቻልን ያሳዩን እንጂ ቲያትር የ group ስራ ነው። ይህን እንትን ማለት እድሉ ነበረን እና በእኛም ጊዜ እነ ግሩሜ የኛ የነ ቢኒ አይነት group ኦች ነበሩና በቃ ደስ የሚል ሰዓት ነበር። ያ ሰዓት ታስታውሰው እንደሆነ አንተ ልጅ ነው የምትሆነው።
አዎ አዎ አዎ፣ 85 ላይ እኮ stuck አደረኩኝ።
በዛ ሰዓት በቃ የሚገርም passion ነበር እና በቃ ስራችንን እንስራ፣ የኛ የሆነ color ይዘን እንውጣ ማለት ጀመርን። በሚገርም ሁኔታ ሀገር ፍቅር የተከፈለ ልብ የሚባል ቲያትር የሚገርም የሚገርም play ነበር።
አይቼዋለሁ። ቆንጆ ቲያትር፣ በጣም ቆንጆ ቲያትር አዎ፣
ብሔራዊ ቲያትር ማን ያግባት የሚባል ቲያትር እሱም እንደዚሁ የሚገርም ቲያትር ነበር።
ማን ያግባት? አዎ፣ በጣም አሪፍ ቲያትር ነበር። አዎ አዎ።
ቴሌቪዥን ላይ ትንቅንቅ የሚባል ፖሊሶች ፕሮግራም ላይ እሱ እና በተለያየ ሚዲያ ስራዎቻችንን ይዘን መጣን።
ውይ ቀጣይ ጥያቄ።
እንደገና የሬዲዮ ድራማዎችንም ምናምንም ያኔ በቃ boom ብለህ ትወጣለህ። የእኛ color የምንለው passion ኣችን ይገርማል፣ መተሳሰባችን ይገርማል፣ ጓደኝነታችን ይገርማል።
በደንብ
በቃ የህሊና ጋብቻ የሚባለው አይነት ነው የተመሰረተውና ወሰድከኝ ወደዛ group
በጣም በጣም አሪፍ ነው። በጣም አዎ፣ እርግጠኛ ነኝ ብለቅልህ መድረኩንም ረጅም ሰዓት ልታወራ።
በጣም በጣም ያኮራ ነው።
አንደኛ ብዙ ስራም ተሰርቷል እንዳልከው ጓደኝነቱም ህብረቱም ፍቅሩም አለ።
Yeah, በጣም
ቲያትሮች የተከፈለ ልብ ድንገት አላቅም፣ በኋላ ደግሞ ከተሰራ በኋላ ይሁን አላቅም፣ አንተ፣ ዮሐንስ፣ ኤልያስ፣ ህብር፣ ሸዋፈራው ምናምን በሰራችሁት ጊዜ አይቼው በጣም በቃ ወድጄ የወጣሁት ቲያትር ነው በሰዓቱ።
በጣም
ብሔራዊ ቲያትርም ማን ያውጣ አይ ማን ያግባት አይቼዋለሁኝ።
ማን ያውጣ ማን ያግባት ማን ያግባት ማን ያግባት እንትኑ ነው ማን ያውጣው ፊልሙ ነው።
ፊልሙ ማን ያውጣው ፊልሙ ነው፣ ሆራ የተሰራው ፊልም ማለት ነው።
አዎ ፊልሙ ነው ረሳሁት። አዎ yeah.
ትንቅንቅን ነካ አድርገህልኛል ማለት ሁሉንም ብናወራቸው በጣም የሚዳሰስ ሰፊ ነገር አላቸው።
በጣም በጣም
ትንቅንቅ ግን እኔም ራሴ ስለማይረሳኝ ማለት ነው ጠዋት ጠዋት የፖሊስ ፕሮግራም ላይ የሚታይ ድራማ ሰውን ሰቅዞ ይዞት በጣም ይመለከት ነበረ። እንደውም አንዳንድ ቃላቶች እዚህ ዘመን ድረስ አሁን ለምሳሌ ልገልበጥልሽ የሚለው እንትን እዚህ ዘመን ድረስ ማለት ነው ስቴዲየም በተለይ ኳስ ስንጫወት እከሌ ይገለበጣል ልገልበጥልሽ ምናምን በጣም እስኪደርስ ድረስና በጣም በአትኩሮት የታየ play ነው። እስቲ እሱን ጊዜ አጫውተኝ።
በጣም ደስ የሚል ጊዜ ነበር። ትንቅንቅ የፖሊስ ድራማ ለመስራት ስንነሳ character ኦቹ ሌባና ፖሊስ ነው።
አዎ።
ሌባና ፖሊስ አንድ ቤት ውስጥ የሚያስገባቸው ነገር ተገኘ እና ያ ቤት በውርስ የተገኘ ወርቅ ክምችት አለበት የሚባል ቤት ነው። እዛ ቤት ውስጥ የሀገሪቷ ከፍተኛ መርማሪ የሚባል ተከራይቶ ይኖራል። እዛ ቤት ውስጥ የምታምር ልጅ አለች፣ ቆንጆ ሴት አለች። እና ይሄ የሌባው character ሰለሞን የሚባል character ነው። እና mission ወስዶ ኢንጂነር ነኝ ብሎ እዛ ቤት ይሄዳል፣ ቤት ሊከራይ። እና እዛ ቤት ተከራይቶ ገብቶ ወርቁን እንዴት አድርገው እንደሚሰርቁ ዲዛይን አድርገው ነው የገባው። እና ሲሄድ የመጀመሪያ ምት ይደርስበታል ማለት ነው። በልጅቷ በፍቅር ፍላጻ ይመታል እና ያ አጋጣሚ ይፈጠራል።
ይመታል።
ይደነግጣል በጣም። ሰው ነው፣ ሰብአዊ ነገር ያለው character ነው። ሲገነባም በምክንያት ጎዳና የወጣ ነው። ጥሩ ቤተሰብ የነበረው ግን ሆዳሞች ቤተሰቡን ጎድተውበት እናቱን አባቱን አጥቶ የተገፋ ልጅ ነው። መሰረቱ ትልቅ ነው እና ጎዳና ላይ ሆኖ ምናልባት የተመቻቸ ቦታ ላይ ሆነው ከሚያስቡት ሰዎች የበለጠ አስተሳሰብ ያለው ነው። የሚሰርቀውም መስረቅ አይለውም፣ እሱ መካፈል ነው የሚለው፣ ተካፍሎ መኖር፣ የራሱን የወሰዱበትን ሰዎች ነው የምወስደው ብሎ የሚያምን ነው እንጂ ሌባ ነኝ ብሎ አያስብም። እና ሁለቱም ሰዎች እዛ ቤት በተመሳሳይ ፍላጎት ይገናኛሉ።
ይገናኛሉ።
Play ው በዛ ነው የሚጀምረው እና ትወደዋለህ።
የሚገርም።
በቃ የምትወዳቸው የኛ እኔን እኔን የሚሸቱ፣ አሁን ከውጭ ኮርጀ የምትሰራው ሲሆን በተአምር ብትጠመዝዘውም ያንተ አይሆንም። ያንተ የሆነውን ነገር ስትሰራ መጀመሪያ እንደ ባለሙያ አንተ ትወደዋለህ። ቀጥሎ ስራ ብለህ ያቀረብክለት ሰው ይወደዋል፣ የራሱን ታሪክ ስለምተረክለት። የሚገርምህ ያን play ስንሰራ እኛ እኔ በበኩሌ አይታወቅ በቃ ስራውን መስራታችን እንጂ ሰው ጋር ደርሶ ያለውን feedback አላቀውም፣ አንለካውምም። በዛ ሰዓት መስራታችንን ነበር የምናስበው።
Successful ነበር በጣም። አዎ።
እና ማስታውሰው ይገኝ ጠዋት ላይ አንድ አባት ቅድስተ ማርያም አካባቢ ነው አገኙና ልጄ እንደምን ዋልክ አሉ። እግዚአብሔር ይመስገን ተባረኩ በመስቀል ምናምን። አንድ ነገር ላውራህ ነበር። የምትሰሩት ስራ ከምሬ ከልቤ የምወደው ስራ ነው። ቅዳሴን ጨርሼ ቤቴ እስክደርስ እጓጓለሁኝ እና እቤት ገብቼ ያንን ስራ ከቅዳሴ በኋላ እሁድ እሁድ ፕሮግራሜ ናችሁ።
የሚገርም እኮ ነው። አዎ።
እኔ የእውነቴን የደነገጥኩት በዛ ልክ አስበው ከምታከብረው ከምትወደው ሃይማኖት አባት ወይንም ያንን መስክ ያዩታል ብለህ ከማታስበው አባት ያ አይነት ምላሽ ስታገኝ ያስደነግጣል።
በጣም ከማተም ገምተው
በጣም ነው የምትደነግጠውና እውነት ለካ ተመልካች አለን።
በጣም
ስንሰራ በአጋጣሚ አዘጋጁ ነው የነበርኩኝ።
አውቃለሁ እንዴ በደንብ።
ደራሲው ኤልያስ ተስፋዬ ነበር።
ኤልያስ ተስፋዬ።
ጓደኞቻችን ሁሉ ይተውናሉ እዛ ላይ እና ምንተውነው በነፃ ነው።
አዎ።
ክፍያ የሚባል ነገር የለንም። የምናዘጋጀው ምንደርሰው ምን የምንለው በነፃ ነው ሁሉ ነገር። Edit የምናደርገው ኢትዮጵያ ቴሌቪዥን ስቱዲዮ ነው የነበረው። የሚቀርጹልን መጀመሪያ በኢትዮጵያ ቴሌቪዥን ካሜራ ጀመርንና በጣም ከባድ ነበር። እነሱ ብዙ ስራ አላቸው፣ ዜና ይቀርጻሉ፣ blah blah ምናምን። በኋላ ለፖሊስ ፕሮግራም ለፖሊሶች ካሜራ አስገዛን። ኮማንደር ብርቄ ወልደ ገብርኤል በዚህ አጋጣሚ ሳላከብርና ሳላመሰግን አላልፍም እና ትልቅ አዎ ያዲ እህት እጅግ በጣም ትልቅ አስተዋጽኦ ታደርግልን ነበር።
ያዲየት
ኃላፊነት ወስዳ ብዙ challenge ነበሩ ከውስጥም ከውጭም እና ያን እየገፋች መስራታችንን ስለምታምን ትልቅ ድጋፍ ታደርግልን ነበርና ይገርመሃል ማታ ከዜና በኋላ editing ጨርሰን ከምሽቱ 4 ሰዓት ብላ ሊሆን ይችላል እኔ ወደ አዲሱ ገበያ፣ ኤልያስ ተስፋዬ ወደ ንፋስ ስልክ ወደ ቤታችን እንሄድ ነበር በእግራችን ያለ ዋጋ ማለት ነው።
በጣም ደስ ይላል። አቤት ያለ ዋጋ ማለት ነው።
እና አንድ ቀን አዳምጠነው አናውቅም ያንን መጎዳት፣ ያንን ድካም፣ ያንን እንትን።
የሚገርም ነው እኮ።
ስራችን ላይ ነበር focus የምናደርገው እና ያ እና ትልቅ እጅግ በጣም
ይከፍላል እኮ ቆይቶ ራሱ ስራውም ከፈለ እኮ። ስራው ከፈለ ስልህ ቀጣዩ ጥያቄ ይሄ ነው። በነገራችን ላይ አልተለመደም።
እውነት ነው
እሁድ መዝናኛዎች አሉ፣ 120 ወይ ደግሞ ምናምን ብቻ የሆኑ ፕሮግራሞች አሉ። ድራማ ሮብ ሮብ ማታ ነው የተለመደው።
ነበር የሚታይ የነበረው
የተለመደ አይደለም። እሁድ ጠዋት በፍጹም የተለመደ አይደለም።
ጠዋት።
ስትጀምሩት ግን ይታያል ብላችሁ አስባችኋል? ከዛስ በኋላ ደግሞ ተቀባይነቱን ስታዩ አሁን እንዲህ ደክማችኋል፣ ያለ ገንዘብ ምንም በነፃ ሙያውን ከመውደድ አንጻር የከፈላችሁት ዋጋ አለ። ግን ህዝብ ጋር ደርሶ ደግሞ ከበሬታና ስም ይመጣልና ከዛ አንጻር ያ value ሰጥቶ ሰው ሲያየው ምን ተሰማችሁ? መጀመሪያ ይታያል ብላችሁ አስባችኋል ወይ? ሰው ጋር እስከደረሰ በኋላ ምን ተሰማችሁ?
የሚገርምህ እነዚህን analysis ኦች አልሰራንም። አሁን የቴሌቪዥን ድራማ መስራታችንን እንጂ ምን ጣቢያ ላይ ያለችን ጣቢያ ይታወቃል፣ የኢትዮጵያ ቴሌቪዥን ነች።
አንድ ነች።
እና እንዳልከው እሁድ ነው በአብዛኛው ይመስለኛል እነ 120 የመሰሉ ፕሮግራሞች ያሉት፣ ተመልካችም ያንን ነው ያህል ተብሎ የሚታሰበው።
አዎ መጣ አዎ ነው እንደዛ ነው። አዎ
ተከታታይ የሚባል ድራማ የለም በእኛ ዘመን እና credit አልተሰጠም እንጂ የመጀመሪያው ተከታታይ ድራማ የኛ ነው።
በጣም እንዴ በደንብ።
አልተነገረለትም ብዬ አስባለሁ በዚህ ዘርፍ። እና እሱን ድራማ ስንሰራ በዚህ ሰዓት ቀርበን ተመልካች እናገኛለን ወይ አናገኘንም ወይ? የለም፣ እኛ ጋር የቴሌቪዥን ድራማ መስራት የሚል ዓላማ ይዘን የተነሳ ነው እንጂ ተመልካች ይኖረናል አይኖረንም፣ ያደክመናል አያደክመንም የለም።
ግቡ።
በቃ ሙሉ ልብ ነበር የነበረን። እኛ መስራት የሚለውን ይቻላል የሚለውን ዓላማ ይዘን ነበር እንጂ የተነሳ ነው። ስራው ነው ተመልካቹንም ያመጣው፣ ከዛ በኋላ ያሉትንም ነገሮች ያመጣቸው ስራውና እድሉን ማግኘታችን፣ እድሉን የሰጠን የፖሊስ ፕሮግራም እነሱ የሚታዩ የነበሩ ጠዋት ላይ ስለነበር ባላቸው ፕሮግራም ላይ ያለውን ሰዓት ነው የሰጡን። በዛ ሰዓት ላይ ነበር እንጫወት የነበረውና እኛ ምንም አልለካንም። በቃ ተመልካች ያየናል አያየንም፣ በዚህ ጋር ብንሰራ ባንሰራ የሚባል አልነበረም። ደፍረን ገባንበት።
በኋላስ ግን ተቀባይነቱ ስታዩትስ ደግሞ በጣም
የሚገርም ነበር ተቀባይነቱ፣ በጣም የሚገርም ነበር። ልልህ ከምችለው still በዛ ስራዎቻችን የሚያስታውሱን ሰዎች አሉ።
በደንብ።
እሱን ስራ በሚገርም ክፍል ሁለት ብለን ነው ሰርተን ነበረ፣ በቪዲዮ ፊልም ማለት ነው።
ፊልም ላይ አዎ አስታውሳለሁ።
አዎ፣ እኔው ነኝ ያዘጋጀሁት። Produce ያደረገልን እንዳለና ቤተሰቡ የሚባል ድርጅት እዚህ ይልሃል አለ፣ ቸርችል ሆቴል ራሱ።
አዎ ቸርቸር አሁን ቸርቸር ሆቴል ሆኗል። አዎ አዎ
አዎ፣ አሚግ ኢንተርናሽናል የሚባል አንድ ድርጅት ነበረውና ሌላ event ነበር የሚያዘጋጀው። ገብተን አሳምነናቸው ምን ብለን ፈቀዱልንና እነሱም ፊልም produce ሆኖ እንዲወጣ አደረጉና ያንን ክፍል ሁለት ሰራ ነው። ይህ የሚገርም ነበር፣ በጣም ይገርም ነበር።
ተቀባይነቱ አዎ
ያኔ ቴሌቪዥን ድራማ አድርገን ስንሰራው class ኣቸው በምናስበው ልክ አይደለም። ያ ሁልጊዜ ያንን ማግኘት ትቸገራለህና ባለው አጋጣሚ ተጠቅመን ነበር እንሰራ የነበረው።
አዎ
ፊልም ብለን ስንመጣ ግን even የስዕሉ ላይ ትጨነቃለህ።
ከፍ ይላል። አዎ
አዎ፣ color ኡን ትጨነቃለህ። ቴክኖሎጂውም ጥሩ ነበር ከኛ ከጀመርንበትና በዚህኛው የተሻለ ተንፍሰንበታል ብለን እናስባለንና ቪዲዮ ፊልምም ሰርተነዋል።
በደንብ በደንብ አስታውሳለሁ።
ትንቅንቅ ሁለት ብለን ማለት ነው።
አዎ ይልቅ ካሌብዬ ማምጣት አይቻልም አሁን እዚህ ዘመን ላይ እንደው rewrite አድርጎ ያንኑ መድገም ሳይሆን ያንን play እንደው ተጽፎ ድጋሚ ተስተካክሎ አሁን ቴሌቪዥን ድራማ ነው እንግዲህ ያው እንደው ፋሽን ሆኖ በጣም በሁሉም ቻናሎች ላይ መጡ፣ አማራጩም ሰፊ ስለሆነ እንደዛ ሀሳብ የለም።
ያ እውነት ነው። Yeah.
ከዚህ ጥያቄ ጋር ተያይዞ ድንገት ይሄን ጥያቄ ለመመለስ ወደ group ኡ መመለስ ይጠይቃልና ከ group ኡ ጋር የመገናኘት ነገር ቅድም አውራ ብልህ እርግጠኛ ነኝ ሌላውን ርስትተን ቀን ሙሉ ስለነበረው ስለ group ኡ እናወራለን። ቆርጠኸው እንዳቆም ካውቃለሁኝ። እንደው አሁን ትገናኛላችሁ ወይ? ወደፊትስ ምን እንደው ከዚህ group ጋር በተያያዘ ምን እቅድ አለ? ምክንያቱም እዛ group ውስጥ እንዳልከው በጣም የሚገርም talent የነበራቸው ልጆች ዛሬ ላይ የሉም አየሩ ላይ እና እንደው የሚሰማህን ስሜትና እንደው ወደፊትስ ሀሳብ ካለ እሱን አጫውተኸኝ ስለ ትንቅንቅም በዛው።
Okay. ያ group እንዳልከው almost ከ85 ጀምሮ ተገናኝተን ነው ስራ እንሰራ የነበረው።
አዎ
በዛ group ውስጥ ያልተሰራ ነገር የለም።
በደንብ።
በተለያዩ medium ኦች ቤተክርስቲያንን ከማገልገል ጀምሮ አርሲ ነገሌ ሄደን የሃይማኖታዊ ስራዎችን እንሰራ ነበር እና ትልልቅ ትዝታዎች አሉን ልነግርህ ከምችለው በላይ።
የሚገርም ነው።
እዛ ሄደን አዳራሽ ከማሰራት ቤተክርስቲያንን ከማሰራት ጀምሮ ያው group ይሰራ ነበር።
Wow
በጣም አስታውሰውና የሚያስቅህ እና በእኛ ዘመን የነበረው ትውልድና አሁን ያለው ትውልድ ምን ያህል እንደተራራቀ ማስብበት ወይንም አሁን ያለው ትውልድ ብዬ እንድል ደፍሬ እንድል የሚያደርገኝ ነገር ምን መሰለ? ሁሴን ከድርን ታውቀዋለህ?
አዎ አዎ
ሁሴን ከድር አንዱ ጓደኛችን ነው እና ሁሴን ከድርን ቄስ አድርገን እናሰራው ነበር። የቤተ ክርስቲያን ድራማ
ፊልም አታረገው። Wow
ቄስ አድርገን እናሰራው ነበር እና ሙስሊም መሆኑን የምናውቀው እኛ ነን። ያው እዛ ሲሄድ ሌላ ስም ነው ያለው፣ ሙሴ አሮን ነው የምንለው እና ከኛ ጋር አውደ ምሕረት ላይ ወጥቶ ያገለግል ነበር። እኔ ኢትዮጵያን የምገልጻት እንደዚህ ነው። የምናውቀው ማህበረሰብ specially ወሎ ውስጥ ስትሄድ ይሄን ያለው ቤተክርስቲያን የሚያሰራ ሼኪ፣ መስጊድ የሚገነባ ቄስ ነው ያለው።
መስጊድ የሚገነባ እውነት ነው፣
ታቦታችን ከዚያ አይሄድም ብሎ የሚከራከር ሼኪ ነው ያለው።
እውነት ነው፣ እውነት ነው።
ኢትዮጵያ ማለት ለእኔ እንዲህ ነች። እኛ ደግሞ እኔ እስከ ተወሰነ ጊዜ ሙስሊም መስላቸው ሰዎች ነበሩ።
የሚገርም ነው።
ካሌብን ካሊድ ብለው ሙስሊም መስላቸዋለሁኝ።
ኦ የሚገርም ነው።
የቴሌቪዥን የሙስሊም ፕሮግራም የበዓል ፕሮግራም የቴሌቪዥን ድራማ አንደኛ የምንሰራው እኔ ነኝ።
ከሳዳ መሐመድ ትደርስልናለች፣ ሁሴን ከድር አለ፣ እንትን እንላለን።
ሳዳ መሐመድ።
አንድ የሰለላሁ ዐለይሂ ወሰለም የነቢዩ መሐመድ ታሪክ የሚተርክ አንድ ፊልም አለ።
መሐመድ።
ርዕሱን ጠፋብኝ ለጊዜው። እሱ ታሪክ ከሆሊውዶችም ሰርተውታል፣ አረብም ሀገር ተሰርቷል። ያ ፊልም ወደ አማርኛ ተርጉመን ንጉስ አርማህን character ና ሀምዛን እንደገና ሌሎችም character ኦች አሉ ተጫውቻለሁ ለትርጉም እና still አለ ያ ፊልም።
የሚገርም ነው። የሚገርም ነው።
ይህን ያህል እንሰራ ነበር። እንትናችን ገደብ አልነበረውም። የሃይማኖት ልዩነት የሚለውን ክፉ በሽታ ልበለው ያመጣብን አሁን ነው እንጂ ተቻችሎ መኖር፣ እኔ መቻቻል የሚባለው ነገር ሲጀመር አይገባኝም።
የለም። በጣም የሌለ ቃል ነው።
አዎ ይህ ነው፣ አዎ የሚባል ነገር የለውም።
አዎ፣ እንድታስበው የሚያደርግ ነው። እንደውም አልተቻቻልንም ነበር እንዴ እንድትል። አዎ፣ አዎ።
ሰዎች ነን፣ እምነት አለን። ይጌ ራሱ እምነት አለው፣ እኔ ራሴ እምነት አለኝ። ሰውነታችን ብቻ ያግባባናል።
እውነት ነው።
እምነትህን የሚፈርጅህ አንድ አምላክ ነው። ሚዛኑ ላይ ሲያወጣ ገሃነም ያውርድህ መንግስተ ሰማያት ያስገባህ የምትሰራው እና በሱ ሚዛን አንተ ነህ።
እውነት ነው።
እኔ የእውነተኛዋ ቀጥታዋ ቅድስት ተዋሕዶ ኦርቶዶክስ ቤተክርስቲያንን አመልካለሁ ብዬ የእሱን እምነት እከተላለሁ። ጓደኛዬ እውነተኛዋ ሙስሊምን እከተላለሁ ብሎ ይነሳል። እዛ ውስጥ ገብቼ ልፈተፍት አይገባም። ሚዛኑ ያለው ሌላው ጋር ስለሆነ ማለት ነው።
እውነት ነው። እውነት ነው። እውነት ነው።
እና በዚህ ልክ ትልቅ ስራዎችን እንሰራ ነበር። ያ group 85 ጀምረን almost እስከ 96 አካባቢ በጣም ትልልቅ ቁርኝቶች ነበሩን። በጣም ትልልቅ ስራዎች ነበሩን እና 96 አካባቢ አዲስ አበባ ዩኒቨርሲቲ የቲያትር department ጀመረና በአጋጣሚ እኔ እዛ ገባሁኝ።
አዎ።
ጓደኞቼ አብረውኝ እንዲሆኑ በጣም ብዙ ጥሬ ነበረ። ከእኛ group ውስጥ የተሳካልን እኔና ሁሴን ከድር ነበረን አዲስ አበባ ዩኒቨርሲቲ join ማድረግ። ያኔ ብዙ ግንኙነታችን እንትን እያለ መጣ ማለት ነው።
የላላ ሄደ።
ስራችን አዎ እየላላ መጣ። ስራዎቻችን more ትምህርቱ ላይ focus ታደርጋለህ። ስራዎችንም ስትሰራ እንደ ድሮ የመገናኘት ነገራችን እየጠበበ እየጠበበ መጣና በሌላ ክሮች ውስጥ የመግባት ነገር ሆነ ጓደኞቻችን ጋር የነበረውና ህብረዬም ትዳር መስርታ አግብታ መኖር ጀመረች።
እየጠበበ
ሰብስብ ሌላ መንግስት መስሪያ ቤት ውስጥ ተቀጥሮ መስራት፣ መስፍንም በየነ እንደዚሁ ሌላ መስሪያ ቤት ውስጥ ገብቶ መስራት ምናምን ምናምን ሲል ብቻ ሁሉም ሌላ ሌላ መስመር ውስጥ ገባ።
ወደ ራሱ አቅጣጫ። አዎ።
እንደዛ ሆኖ አመት ባሎች ሌሎች ግንኙነታችን እንዳለ ማለት ነው። ዛሬ ድረስ ያቺ የተመሰረችው ጓደኝነት አለን። መተሳሰቡ፣ ፍቅሩ፣ አንድነቱ እንዳለ ሆኖ የስራውና የ group ኣችን ነገር ግን በጀመርነው pace እንዳይሄድ ያደረገን ያቺ 96 አካባቢ እኛ ዩኒቨርሲቲ መግባታችንና እነሱ ወደ ተለያየ መስክ መግባታቸው ያችን እንትን ብሏታል። ከዛ በኋላ የሰራናቸው ስራዎች አሉ። ውድቅትን እንደገና ህብረዬ produce አድርጋት ሰርተነዋል።
አስታውሳለሁ።
በመሀል ናሽናል ቲያትር እንደውም አባትና ልጅ ለመጀመሪያ ጊዜ አንድ stage ላይ የቆሙበት ቀለመወርቅ ደበበ እና ህብረ ቀለመወርቅ እንደዛ ሆነው tour ያደረግናቸው ቲያትሮች ነበሩ።
አዎ። አዎ። ጋሽ ቀለመወርቅ። አዎ፣ አዎ፣ አዎ።
ከዛ በኋላ ከትዳር በላይ የሚባል ቲያትር produce አድርጎ ናሽናል ቲያትር አዘጋጁ እኔም ነበርኩኝ። ህብረዬ ተውናበታለች።
አይቼዋለሁ። ቆንጆ አዎ፣ ጋብዛት። አዎ።
አዎ ከዛ የተለያዩ ድራማዎች እንደዚህ ስንሰራ እንጠራራለን።
የመጠራራቱ መንፈስ አለ።
የመተሳሰብ ስላለ እንደዛ እያደረግን እንገናኛለን።
አዎ።
ግን ያኛው የነበረው ሙቀትና ግለት ያቺ አጋጣሚ እንትን አስብሎናል።
የመሰብሰብ አጋጣሚ የለው። አሁን የመመለስ አብሮ ስራ የመስራት ምናምን ነገሮች የሉም። አሁን እንዳልኩ ትንቅንቅንም የማምጣት ሊሆን ይችላል። የማምጣት ስለ ዘመኑን በዋጀ መልኩ በእርግጥ ሩቅ ስንት ዓመተ ምህረት ነው ትንቅንቅ?
ይሄ ትንቅንቅ almost 86 87 አካባቢ ነው። 86 መጀመሪያ የሰራ ነው።
አዎ
ከዛ በኋላ አሁን የሰራ ነው ግን 2005 2006 አካባቢ።
አዎ። ያኛውን የቴሌቪዥን ድራማውን ይዘነው ስለምንመጣ እሱን rewrite አድርጎ በዚህ ዘመን ላይ ካሉት group ጋር አብሮ የመስራት ነገር፣ ምክንያቱም አቅም ያላቸው ልጆች ነው የጠፉት።
Yeah እውነት ነው፣ እውነት ነው።
አንተ ያው ናሽናል ቲያትር ቅጥር ነህ። ፊልሞችንም ቲያትሮችንም የተለያዩ ነገሮችንም still now በጽናት እየታገልክ ነው ያለውና ብዙዎቹ ግን አሉ ለማለት የሚያስደፍር ሁኔታ ላይ አይደለም እና አቅም ደግሞ አላቸው ብዙዎቹ እና የመመለሱ አብሮ የመሆኑ እንደው ተስፋው አለ።
በጣም በጣም። እኔ እንጃ፣ እኔ አሁን ታስባለህ፣ ህልሞችህ ናቸው። የሆነ ነገር ስታስብ ጓደኞችህን አስገብተህ ነው የምታስበው እና ጉልበታቸውንም ስለምታውቅ በዛ ልክ የመስራቱ ምኞቱ አለ። ግን እንዳልከው አንዳንዴ በአሰብከው ልክ አትሮጥም። የሆነ ነገር ይገድብሃል እና በትልቅ ደረጃ ብንቋቋም፣ የሆነ አቅም ነገር መስርተን አብረን ብንሰራ እንዳልከው የመጀመሪያ አጋጣሚያችን መሰባሰባችን ነው ብዬ አስባለሁኝ።
ቢሆን
እንዲሁ በተከፋፈለ ነገር መጠራራት ብቻ ሳይሆን እንዳልከው እነዚያ የነበሩ ስራዎቻችንን አሁን ባለን ጉልበት mold አድርገን ብንሰራቸው ትልቅ ግብዓት ስለሆኑ።
እውነት ነው። አብሮ አሁን ብስለቱም አለ፣ በጣም ብዙ ማስተዋሉም አለ ምናምን በደንብ ይሰራል ብዬ አስባለሁ።
በጣም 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 በጣም።
በዛን ጊዜ በነገራችን ላይ ካለው ተደማጭነት የተቀባይነቱ ምናምን ጋር ተያይዞ ካልተሳሳት ከወጣህበት አካባቢ ይመስለኛል በአንተ ስም የቲያትር ክበብ ሁሉ ተቋቁሟል አስታውሳለሁኝ። እና እየተሰበሰቡ በወር ይሁን ብቻ እየተገናኙ just ፕሮግራም የማድረግ ምናምን ነገር ነበርና እሱ group ታስታውሰኛለህ? አሁንስ አለ ወይ?
አዎ፣ ያው እንደነገርኩ አርሲ ነጌሌ ነው ተወልጄ ያደግኩት።
አዎ።
አርሲ ነጌሌ ማለት ከአዲስ አበባ 230 ኪሎ ሜትር ርቀት ላይ የምትገኝ፣ ሶስት ሐይቅ ያላት፣ አብያታ፣ ላንጋኖ፣ ሻላ የሚባል፣ እንደውም ከከተሞች ብትወዳደር አንዴ ሳወራላቸው አዲስ አበባ ዘመዶች ያሉና ልጅ ሆኜ እዚህ እመጣለሁኝ፣ vacation ምናምን እዚህ ነው ማሳልፈው እና እንትን እናወራለን ስለ ከተማ ምናምን እና አወሩ ሁሉም የራሳቸውን ከተማ ትልቅ አድርገው ማለት ስለ አንተ ከተማ ንገረኝ አሉኝ። አርሲ ነጌሌን እንዴት አድርጌ እንደሳልኩላቸው
እኛም እዛ ነን አሉ።
እና ለምን ዋና ከተማ አልሆነችም አሉ።
እንዴት አድርገህ ብትገልጸው ነው እባክህ።
እና ይገርምሃል የእውነት ሁሉ ነገር ያለው ቆላ፣ ወይና ደጋ፣ ደጋ የአየር ሁኔታ ያለባት፣ ሻላ ምልህ ሐይቅ በስምጠቱ አንደኛ የሆነ ከኢትዮጵያ፣ አብያታ የዓለም አዕዋፋት መጥተው የሚያርፉበት ቦታ፣ ላንጋኖ እጅግ በጣም በቃ ይሄ beach ላይ ያሉ መዝናኛዎችን አይነት የመዝናኛ ቦታ መፍጠር የሚችል አሁንም ያለ ማለት ነው። እነሱን የያዘች የምትገርም ከተማ ነች እና ህዝቧም ውስጡ ያለውን ማህበረሰብ እጅግ በጣም ብልህ፣ የሚዋደድ፣ የሚግባባ ማህበረሰብ ያለበት ነው። ነጌሌ ነው high school ነው ቲያትር የጀመርኩትና እኛ ከወጣን በኋላ ከተማ ውስጥም የቲያትር group ነበረን። እንዳልኩ ማትሪክ result ወስጄ ወደዚህ መጣሁኝ። ብዙ ነገሮች የዚህ ሆኑ ማለት ነው። አንዴ vacation ሲሄድ መጡ ልጆች፣ ወጣቶች ልጆች እና ልንጋብዝህ እንፈልጋለን፣ አንድ ስራ አለን። ደስ አለኝ የእውነት እና በቃ ቲያትር ሰርተው የሚጋብዙኝ አይነት ነገር ማለት ነው።
እሺ።
ከዛ ብዙ ወጣቶች የተሰበሰቡበት አዳራሽ ወስደውኝ ካሌብ ዋለልኝ የቲያትር ምናምን ይላል።
አዎ አዎ።
የእውነት የተሰማኝን ስሜት ልነግርህ አልችልም። ማለት ታላላቅ ሰዎች ያፈራች ከተማ ነች። ብዙ በፖለቲካ ደረጃ ሚኒስትሮች ያሉባት፣ እጅግ በጣም ብዙ ባለሀብት ያሉባት፣ በጣም የተማሩ ሰዎች ያሉባት ከተማ ነች። እንደ ትንሽነቷ አይደለችም እና አስበው የኔን አርማ የሚያነሱ ልጆች ሳይ ይህ እውነት በቃ አዎ ተነካሁኝ።
በጣም ትልቅ ክብር ነው።
እንደገና ልጆቹ የሚገርም የሚገርም ጉልበት ያላቸው ፕሮግራም ከአዲስ አበባ የተለያዩ ባለሙያዎች እየጋበዙ የኪነ ጥበብ ምሽት የሚያዘጋጁ አይነት ልጆች ናቸው። እንደዛ አይነት ትልቅ ስራ የሚሰሩ ልጆች ሳይ የእውነት ከልቤ እግዚአብሔርን አመሰገንኩኝ። በቃ የሆነ ነገር እያደረግኩ መሰለኝ። አንዳንዴ ሰው ሲነግርህ ነው መኖርን የምታውቀው፣ እያረክ መሆኑን የሚገባህና እነሱ ላይ ሳይ ደስ አለኝ። ከዛ በዛ ሲገርመኝ እንደገና ካሌብ ዋለልኝ መንገድ የሚል መንገድ ሁላ ተሰይሞ፣ አዎ መንገዱን ለአርሲ ነገሌ መስርተውልኛል።
እውነት ግን ነው። እኔ ቲያትር ክበቡን ነው የማውቀው። የሚገርም ነው።
መንገድ አይደለም እንደገና መንደርም ካሌብ ዋለልኝ መንደር የሚል ሁላ
እንዴት ትቀልዳለህ? መታደል ነው፣ መታደል ነው፣
ተመስርቷልና ከአቅሜ በላይ ነው የእውነት ለመናገር እና በቃ የኔ ብለው አክብረው ለስራ እውቅና ሲሰጡ እጅግ በጣም ደስተኛ የሚያደርግህ ነው እና እነዛ ወጣቶች በሀሳብ እየተገናኘን እንደጋገፋለን፣ እናወራለን።
መታደል ነው። Wow በጣም ደስ ይላል። እውነት ነው፣ እውነት ነው።
በተለያየ ክፍለ ሀገር ስዞር ዩኒቨርሲቲዎች እነዛ ልጆች ነው የማገኘው።
Wow wow በጣም ደስ ይላል።
በጣም ትልልቅ ቦታ ላይ የደረሱ ልጆች ናቸው። ቲያትር የተማሩ አሉ። ከዛ ውስጥ ቲያትር ተምረው ጥሩ ጥሩ መስሪያ ቤቶች ውስጥ የሚሰሩ ልጆች አሉ እና ይህንን ይመስላል።
በጣም ደስ ይላል።
ትልቅ ነገር ነው።
በጣም ደስ ይላል። በነገራችን ላይ በጣም መቼም ሁሉንም የኢትዮጵያን ክፍል እንወዳለን። አርሲ ነገሌን እንደው በይበልጥ ምክንያቱም ሙያውን ያከበሩት ካሌብን ብቻ ሳይሆን ኪነ ጥበብ ወዳጅ ሕዝብ እንደሆነ መገመት ያስችላል እና የአርሲ ነገሌ ሕዝብ እኛም እንወዳቸዋለን።
በጣም
ምክንያቱም የጋራ ነው ክብሩ። እኔ ብዙ ጊዜ ላለው ለምሳሌ አንድ ሰው መኪና ተሸለመ ሲባል ደስ ይለኛል።
እውነት
ምክንያቱም በሱ መሸለም ውስጥ አለሁበት ብዬ ነው የማስበውና ቀላል አይደለም።
አለህ አንተ። እውነት ነው፣ እውነት ነው፣
የኪነ ጥበብ ባለሙያ ደግሞ ከሰራው ስራ ከለፋው ልፋት አንጻር አንዳንድ ነገሮች ቢሆንም አይገርምም፣ ይገቡታል።
እውነት ነው።
ያለ ዋጋ በነፃ እንዲሁ መከራ ሲከፍል የኖረ ሙያተኛ ከመሆኑ አንጻር የእውነት አክብሮት አለኝ ለማለት እወዳለሁ፣ እውነት ለመናገር ማለት ነው።
እጅግ በጣም
እንግዲህ እየተከታተላችሁ ያላችሁት በእኛ ቤት ፕሮግራምን ነው። ቲዩብ የልጅ ቢኒ ነው። Subscribe እንድታደርጉ በዚሁ አጋጣሚ እንጠይቃለን። ከተወዳጁና እንግዲህ አንጋፋ ከሆነው ሙያተኛ ጋር፣ አንጋፋ ምንም ጥያቄ የለውም፣ አንጋፋ ከሆነ ሙያተኛ ጋር ነው እየተጨዋወትን ያለ ነው። ተዝቆ የማያልቁ ሀሳቦች አሉ። ነገር ግን እንደው ይሆናሉ ብናወራባቸው የተሻሉ ናቸው ያልናቸውን የመረጥናቸውን ጥቂት ጥያቄዎች ነው እያወራን ያለ ነው። በሌላ ጊዜ በሰፊው እንደምንመለስ ተስፋ አደርጋለሁ፣ ሀሳቦች ይዘን ማለት ነው። ካሌብ አሁንም ስለሰጠህን ጊዜ በጣም እናመሰግናለን። አብራችሁ እንድትቆዩ አሁንም እጋብዛለሁኝ። ወደ ቤተክርስቲያን አገልግሎት እስቲ እንመለስ። ደግሞ እስካሁን እንግዲህ ዓለም ላይ እያደረግን ስላለው አስተዋጽኦ በእርግጥ ለእኔ ኪነ ጥበቡ በራሱ መንፈሳዊ ይዘት አለው ብዬ አስባለሁ። ግን ግድ የለም እሺ፣ በዓለማዊ ላይ ያለን አስተዋጽኦ እንዳለ ሆኖ ወደ ቤተ ክርስቲያኑ እንመለስ። ማህበር አለ። ያው እኔ ባቀውም ያው ተመልካቹ መረዳት ስላለበት ነው እንደ ጥያቄ የምጠይቀ እንጂ የማላቀው ነገር ሆኖ አይደለም። የኪነ ጥበብ ባለሙያዎች ህብረት ተሰባስባችሁ በተወሰነ መልኩ አንድ ትልቅ ማህበር አቋቁማችኋል እና ረጅም ዓመት ሆኖታል። ትልልቅ ስራዎችን እየሰራችሁ ነውና ሀሳቡ እንዴት መጣ? ምን እየሰራችሁ ነው ያላችሁት የሚለውን እስቲ እንጨዋወት።
ያው ማንነትህ ነው የተገነባህበት element ነው ወደ አንተነትህ ወዳለበት ነገር የሚያደርስህና ከመጀመሪያው ያው የእግዚአብሔር ልጅነትን ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ የእግዚአብሔር ልጅነትን ካገኘን በኋላ ትልቅ መሰረት ትልቅ base የጣልንበት ቤተክርስቲያን ህይወታችን ቤታችን ብለን የምንኖርበትን ያ እርሾ አይለቀንም፣ አይተወንም። ቤተሰቦቻችን ስጋና ደሙን በጀርባቸው አዝለው እየወሰዱ እያቀበሉን በዛ ተኮትኩተን አድገን ነፍስ ማወቅ ስንጀምር እንደገና በግላችን ሰንበት ትምህርት ቤት እየተባለ እየተመላለስን የምንማራት በእኛ ጊዜ ሀሁን የምንቆጥረው ዛሬ እንደ KG nursery እንደሚባል አይደለም።
የለም።
ቤተክርስቲያን ግቢ ውስጥ ነበር እማር የነበረው ሀሁን። ሰኞ ጠዋት ላይ ስንሄድ እሁድ ከሰንበቴ ቤት የተረፉ ባቄላ ንፍሮች ማገኘውን አስታውሳለሁ። ይጌ በጣም ትልቅ እንትን ነው።
በጣም
የቤተ ክርስቲያኑ ሻሻታ፣ የዕጣኑ ሽታ፣ የአባቶች ቡራኬ፣ በመስቀላቸው ተባርከ ራስህን አሻሽተው ያለው ስሜት በጣም ከባድ እኮ ነው።
በጣም በጣም
ያንን ህይወት እየተነጠቅን እየመጣን ነው ዛሬ ላይ ያለንበት ሁኔታ ላይ የደረስነውና ፍርሃ እግዚአብሔር እንዲኖር አድርገው የሚያሳድጉ ቤተሰቦች ብቻ አይደለም ማህበረሰቡም ጭምር ነው በዛ ደረጃ የሚኮተኩት።
እውነት ነው።
እና ያንን እያደረግን ሄደን ከመጀመሪያው group ጓደኞቼ ከመሰረቶቹ ጋር ቤተክርስቲያን ማገልገል እንዳለ ሆኖ ከዛ በኋላ ትዝ ይልህ እንደሆነ በ98 ምናምን አካባቢ ይመስለኛል ፍርዬና ደረጀ ደመቀ ቅዱስ ጊዮርጊስ የተጀመረው ፕሮግራም እዛ ፕሮግራም ላይ በርካታ የኪነ ጥበብ ባለሙያዎች ሀገሪቷ ውስጥ ትልቅ ቦታ ያላቸው ድምፃውያን፣ ሰዓሊያን፣ ተዋናዮች፣ ደራሲዎች በሁሉም ዘርፍ ያሉ የኪነ ጥበብ ባለሙያዎች የቤተ ክርስቲያን ልጆች ተሰባስበን ትምህርት እንማር ነበር።
ጊዮርጊስ የጀመሩት አዎ፣ አዎ፣ በደንብ አዎ፣ ይመጡ ነበር ነበር።
የሚገርም ጊዜ ነበር። ጉብኝት እንሄድ ነበር። እነ ኢቲሳን፣ ደብረ ሊባኖስ፣ ሌሎችም ቦታዎችን እናይ ነበረ።
አዎ፣
በቃ ትልቅ ጊዜና ሳስታውሰው ደስ የሚለኝ ጊዜ ነበርና ያ ሄዶ ሄዶ አድኖ 2 ዓመት 1 ዓመት አካባቢ ከቆየ በኋላ ተበተነ፣ እየቀዘቀዘ ያው ባለው passion መቀጠል አልቻለም እና ሲቆም እዛ ውስጥ የተገናኘን ልጆች እንደገና መቆም የለበትም ብለን ጀመርን እና አገልግሎቶች ማድረግ ጀመርን።
ፈረሰ። አዎ፣ አዎ፣
በዛ አገልግሎት ውስጥ 12 ልጆች ሆነን ልክ እንደ ሐዋርያት የቅዱስ ላሊበላ መንፈሳዊ የአርቲስቶች ማህበር ብለን ደብረ አሚን ተክለ ሃይማኖት ቤተክርስቲያን ላይ መሰረትን ማለት ነው።
አዎ።
ያንን ስንመሰርት እንደ ጽዋ ማለት ነው። ወር በገባ ወርን ጠብቀን በ29 ማለት ባለወልድን ይዘን ዳቦና ውሃ አዘጋጅተን ቃለ እግዚአብሔርን እየተማርን ከፕሮግራማችን ውጭ ማለት ነው። ይሄ ሌላ አስተምሮቱ፣ የቲያትር ልምምዱ ምኑ ምኑ ውጭ 29ን ይዘን መገናኘት ጀመርን ማለት ነው። ይሄ የሆነው ምናልባት ከ2001 ምናምን አካባቢ ጀምሮ ማለት ነው። ይህ በዚህ አገልግሎቱ ውስጥ ከዛ ጊዜ ጀምሮ ኢትዮጵያ ውስጥ እግዚአብሔር ፈቅዶልን ማለት ነው። እኔ ማገልገል አልለውም፣ መገልገል ነው። ስለ እውነት ያገኘነውን ትርፍ ስለምናውቅ ማለት ነው።
እውነት ነው። መባረክ ነው። ቀላል በረከት አይደለም።
ትልቅ በረከት ነው እና ኢትዮጵያ ውስጥ ያልሄድንበት ቦታ የለም። በሚገርምህ ብዙ የኪነ ጥበብ ስራዎችን እንሰራለን። የቲቪ ድራማዎች፣ የመድረክ ድራማዎች፣ ፊልሞች ምናምን እንጫወታለን። እዛ ግሩፓችን ውስጥ ሽመልስ አበራ ዶሮ አለበት።
አዎ አዎ፣
ሳምንቱን ሙሉ የሚተውናቸው play ዎች ነበሩ። ሳምንቱን ሙሉ መድረክ ላይ አዎ፣ ብዙ ልጆች ነበሩ።
ቲያትር ነበረው። አዎ አዎ።
እነ ንብረት ገላው ነበሩ ከምስረታው ጀምሮ፣ ሰብልዬ ነበረች፣ እነ ፍርዬ ፍሬህይወት መለሰ ያኛውንም ማህበር የመሰረቱት ውስጥ ያለች ማለት ነው።
ነፍሷን ይማረው ሰብለም አብሮ ይመለስ። አዎ አዎ፣
እነ ዳንኤል እሸቱ ህፃናትና ወጣቶች በዚህ ማህበር ውስጥ በተለይ ትልቁን ቦታ የሚወስድ ወንድም ዳኒ ነው።
ዳኒ አዎ አዎ፣ ዳኒ አዎ፣
በጣም ትልቅ ትልቅ መድኃኔዓለም ሊነገር ከሚችለው በላይ ነው።
የማስተባበር ጸጋው በጣም እውነት ነው።
በቃ እሱ ነው ያለን እና እነ ዳኒ፣ ዋሲሁን በላይ፣ ጆኒ፣ ዮሐንስ
አዎ
እንዲሁ ሁሉንም ብጠራቸው ደስ ይለኛል።
ብዙ ነው። በኋላ እነ ማርቲም አሉ፣ እነ ሰላም አሉ፣ እነ ትዕግስት ዋሲሁን አለ።
እነ ሰላምዬ፣ አዎ እነ ማርቲ፣ ሰላምዬ፣ ትዕግስት ዋሲሁን፣ መሰረት ህይወት አሁን ላይ ያሉ ደግሞ አሉ።
አዎ አዎ አዎ
በኋላ ላይ መጡ። የሰማይ ቤት የምትባል አንድ ድራማ ነበረችን። እዛ ያችን ድራማ ያልሰራ ተዋናይ ኢትዮጵያ ውስጥ የለም። አንተ ብቻ ነው ያልሰራ።
አዎ ይገባብ። የእኔ ችግሬ ምንድን ነው? መዘመር ብቻ ነው ብዬ እሱ ነው ችግሬ።
ለመዘመር አገልግሎት ላይ እንገናኛለን።
አንድ በደንብ በደንብ አዎ
አዎ ግን ዝማሬው ላይ ነበርክና እሱ ድራማ ያልተወነበት በረከት ያላገኘበት ተዋናይ የለምና በዛ ነው የተጀመረው።
አዎ አዎ
የሚገርሙ አባቶችን እግዚአብሔር አምላክ ሰጠን። ጋሽ ታዬ፣ ጋሽ ተሰማ፣ እነ ጋሽ ሙልጌታ፣ እነዚህ አባቶች ቅድስት ቤተክርስቲያን ፊት ለፊት የምናያቸው ከፓትርያርኩ ጀምሮ ሊቃነ ጳጳሳትን፣ ቆሞሳት እና ካህናት ብላ ብላ ብዙ ምዕመንን ጀምሮ ፊት ለፊት የምናያቸው ናቸው።
ቆሞስ
እኛም ማናቃቸው እግዚአብሔር የሚያውቃቸው ብዙ ስውራን በየቤታቸው አሉ። ለዚች ቤተክርስቲያን ዋልታና መሰረት የሆኑ ብዬ ልላቸው የምችለው እና እነዚህ ሰዎች ቤተክርስቲያን ላይ ችግር ሲመጣ እንኳን ተጠርተው የሚመጡት እነሱ ናቸው ከፊት ሆነው እና እኒህ ምልህ ሰዎች እግዚአብሔር ፈቅዶልህ እኛን ምክር የሚሰጡን ሰዎች ነበሩ።
መታደል ነው።
በእነሱ መመከር የነሱ ጸሎት ለእኛ ትልቅ ቤቱ እንድንቆይ አድርጎናል ብዬ አምናለሁ።
እውነት ነው። እውነት ነው።
በአገልግሎት እንድንቆይ አድርጎናል ብዬ አምናለሁ። መቀሌ አንድ ሳምንት ሙሉ ቲያትር እየሰራን ቆይተናል። እንግዲህ በጉዞ የምንፈጀው ሁለት ሁለት ቀኖች አሉ መሄጃና መመለሻ።
አዎ
ሳምንት ቆይቶ የመስራት በዚህ tight በሆነ ጊዜ ይህንን እግዚአብሔር ያመቻቻል፣ ይህንን ይሰጣል።
እድል የለም። አዎ በጣም እውነት ነው።
እነ በሻሻ ላይ ለመጀመሪያ ጊዜ ያ ችግር በተፈጠረ ጊዜ በኦርቶዶክሳውያን ላይ ክፉ ጥላት ያደረሰብን በደሎች ብዙ ናቸው።
ግፍ በተፈጸመ ጊዜ በጣም ትልቅ ግፍ።
ግፍ በተፈጸመ ጊዜ ቦታው ላይ ሄደን ማጽናናትን ድራማዎችን መስራትን ጀምሮ በርካታ የኢትዮጵያ ክፍሎች እየሄድን መቃብር ቤት ነው የምናድረው።
አዎ
ስንሄድ ሆቴል አንይዝም። የምንበላው የሆቴል ምግብ አይደለም። እዛው የሰንበት ተማሪዎች የሚያዘጋጁልን ምግብ ነው የምንበላው።
የገዳማውያኑን ወይ አዎ አዎ
እዛው መቃብር ቤት አድረን እዛው አገልግለን እዛው የጥንቱ የአባቶቻችንን በረከት እንድናገኝ በዛ ደረጃ ነው የምናገለግለውና የሚገርም ጊዜዎች ነበሩ።
አዎ ትልቅ ማህበር ነው። በነገራችን ላይ ትልቅ እንቅስቃሴ ነው ያደረገውና እንዳልከው መቼም እንዲቆጠር አይደለም።
በጣም
ሁሉም ነገር የሆነው ለበረከት ነው። እኛ ዋጋ እንድናገኝበት የተሰሩ ነገሮች ናቸውና ትልቅ አስተዋጽኦ በቤተክርስቲያኑ ላይ እያደረገ ያለ ማህበር ነው።
በጣም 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 በጣም
እንደውም የሆነ ጊዜ Challenge ሁሉ ነበረው።
ያ
በተለይ ይሄ የታድሶ እንቅስቃሴ ከመስፋቱ ጋር ተያይዞ ርዕሱ ምን ነበረ የሚሰራው play?
ተዋህዶ።
ተዋህዶ በጣም አስታውሳለሁ። እና አገልጋዮች እነዚህ በተሃድሶ እንቅስቃሴ ላይ በጣም ትልቅ አገልግሎት ያደርጉ የነበረ፣ በዛ ሰዓት በጣም ተቀባይነት የነበራቸው አገልጋዮች እነሱ ከመጡ አንመጣም ወይ ደግሞ እነሱ ከመጡ እኛ ከሰበክን ወይ ከዘመርን በኋላ እንጂ ከኛ በፊት የነበረ ፍትጊያ፣ ኃይለኛ ፍትጊያ ወቅት ነበርና ያንን ሁሉ challenge ተቋቁማችሁ የቤተ ክርስቲያኗን ክብር ከማስጠበቅ የታድሶን እንቅስቃሴ ከመቃወም አንጻር ስራዎች ትሰሩ ነበር።
ያ በጣም
እንዴት ነበር ያ ጊዜ?
ያው የሚገርም ጊዜ ነበር። ያው የኛ ጉልበት አይደለም፣ እግዚአብሔር ሰውም ቢቢል ድንጋይ እንዲያመሰግነው የሚያደርግ አምላክ ነውና በዛ እንቅስቃሴ ውስጥ ተዋህዶ የምትል ድራማችን አለች።
እውነት ነው።
ተዋህዶ ቅድስት ቤተክርስቲያንን የምትወክል ተዋህዶ የተባለች character አለች።
በጣም የሚያምር play። ያው
እነ አትናቴዎስ፣ ዲዮስቆሮስ እና ቄርሎስ የሚባሉ በቅድስት ተዋህዶ ቤተክርስቲያን ታሪክ ውስጥ ትልቅ ተጋድሎ ያደረጉ አባቶች አሉን እና እነሱ ከመቃብር ተነስተው ምን ሆንሽ የሚሏት ናቸው።
ያላቸው
ምን ሆንሽ ሲሏት ያለውን ዘመኑ ላይ ያለውን ነገር ትነግራቸዋለች። አንድ ዘመኑን የሚወክል character አለ። እሱ ያለውን ነገር ያወራልሃል እና ጊዜውን ለመንገር ያለውን አመለካከት ለመምታት የምትገርም ድራማ ነበር። ትልቅ ስብከት almost 25 ደቂቃ አካባቢ ይፈጅ ነው ድራማው።
በጣም
25 ደቂቃ ያቺ ድራማ ሰራች ማለት 3 ሰዓት ቆመ ከምታስተምረው ትምህርት በላይ እንዲሆን አድርጎታል እግዚአብሔር።
body በጣም powerful ነበር። በጣም
የሚገርም ነበር፣ የሚገርም ነበር። እና እሱን ስራ ስንሰራ እነዚህ ተሐድሶውያን ምን ቤተክርስቲያን ውስጥ ያሉ ቅን አገልጋዮቹን ሲነግሯቸው እናንተ እንደኛ ታዋቂ ስላልሆናችሁ ነው የሚሏቸው። እግዚአብሔር ያሳይ፣ ቤተክርስቲያን ውስጥ ታዋቂ ሰባኪ
ተው ብለው ሲመክሯቸው፣ አዎ አገልጋዩ ራሱ እንደ ታዋቂ የሚያይበት ዘመን መጣ መጣ።
እንደዛ ነው የሚያስበው።
አገልጋይ ነኝ፣ የእግዚአብሔር አገልጋይ ነኝ ቀረና ልክ አንተ ዓለም ላይ ዝና እንደሰራኸው ልክ እንደሱ ማሰብ ጀመሩ።
አዎ famous አገልጋይ እንዳለው ሰው እንደዛ ማሰብ የጀመሩ ናቸው።
አዎ አዎ
እና ቀንታችሁ ነው እያሉ ያሸማቅቋቸዋል። እኛ ገንዘብ ስላገኘን ቀንታችሁ ነው። እነዚህ ምስኪኖቹ ቅኖቹ አገልጋዮች ራሳቸውን ደብቀው ነው የሚያገለግሉት። ጎንበስ እንዳሉ ነው። ቤተክርስቲያን ውስጥ ስትኖር ቀና ቀና ለማን ነው? አያስፈልግም። ሲጀመር የተሰበረ መንፈስና ልብ ይዘህ ነው እግዚአብሔር በሙላቱ ቀና የሚያደርግህ። ምትቀናውም እዚች ምድር ላይ አይደለም፣ ሰማያዊ ሕይወትን ነው ክርስትና የሚሰብከው። ብንኖር ለእግዚአብሔር ብንሞት ለእግዚአብሔር የሚባለው ይሄ የድካሟ 80 ዓመት ግፋ ቢል ማለት ነው።
እውነት ነው።
ቆይተ በድካም ያኛውን ዘላለማዊ ሕይወት ለማግኘት ነው የምትተጋባት።
እውነት ነው። እውነት ነው።
አስተምሮቱ እንደዛ ነው እኔ ሲገባኝና በዚህ እውነቱ ውስጥ ሆነው ያሸማቅቋቸው ነበር። እኛ ስንመጣ ታዋቂ ለመሆን እውቅና እንፈልግ አይደለም ቤተክርስቲያን የምትመጣው፣ ያ የዓለም መድረክ ነው።
Already አዎ
ያንን አርቲ ቡርቲ የሚሰጥ ገንዘብ ፈልገህ አይደለም። አገልግሎታችን በነፃ ነው።
እውነት ነው።
ምን ያድርጉን ምን ያድርጉን? በቃ እንትን ሆነባቸው። የእግዚአብሔር አርጩሜ በጣም ነው የሚናደዱት በጣም።
አዎ ይናደዱ ነበር አውቃለሁ፣ በደንብ አውቃለሁ።
እና በደረስንበት አውደ ምሕረት አገልግሎታችንን ማበላሸት ነበር ትልቁ ዓላማቸው የነበረው። እነዛ ደግ አባቶች ምን ይመክሩናል? ለአገልግሎት በተጠራችሁበት ጊዜ እግዚአብሔር በፈቀደ ሂዱ፣ ማገልገል ከቻላችሁ አገልግሉ፣ አታገለግሉም ከተባላችሁ ተመለሱ። ጫማህን አራግፈህ ተመለስ እንደሚለው ማለት ነው። እንሄዳለን እንዳልከው የማይመጣ ዱላ የለም፣ የማይመጣ ነገር የለም።
አዎ በጣም
እግዚአብሔር ከፈቀደ ያንን አገልግሎት አገልግለን እሱ በአንድ ቃል ብዙዎቹን ሰብሮ ወደ ትክክለኛው እነሱ ያጎበጡትን በአንድ ቃል ያቃንቶት ይመለሳልና በዚህ አርምሞ በዚህ ዝምታ እነዛ ሰዎች ዛሬ ላይ የሉም እኮ ቤተክርስቲያን ውስጥ።
በደንብ አዎ ቀላል ትግል አልነበረም በሰዓቱ ሲደረግ የነበረው።
እጅግ በጣም
ይሄ ቤተክርስቲያን ላይ ያላቸውን ተቀባይነት ዝና እንበለው እንግዲህ እንጠቀመው ቃሉን፣ ያላቸውን ዝና ተጠቅመው ምን ይሉ ቀጥታ ምን ያከላክሉ ነበር?
ያ ያ ያ
እነሱ ከመጡ እኛ አንመጣም እስከ ማለት።
ያው
የእናንተ አገልግሎት ደግሞ የነበረው ማን ነው?
ያ
ማንም ይኑር ማን መልእክታችንን ለህዝቡ እናደርሳለን ነበርና ጦርነቱ ይሄ ነበር አስታውሳለሁና ኃይለኛ challenge ሄዳችሁ ራሱ አንዳንድ የተመለሳችሁበት ወቅት እኮ አስታውሳለሁ እኮ።
ያ ያ ያ አሉ አሉ አዎ ያ
እና በጽናት አስበው እንዳልከው ስራ አለህ ምናምን life አለህ ምናምን፣ ነገር ግን የቅድስት ቤተክርስቲያን ጉዳይ ዕለት ዕለት መቼም ሁላችንም ያሳስበናል እንዳለውን በረከት የምናገኘውና ትልቅ ዋጋ የተገኘበት ነው።
መዓት ነገር ያ በጣም በጣም
መቼም ዓለማዊ ቢሆን እንደው ምናምን ጎሽ እንባባል ነበር።
እጅግ በጣም
ግን ሁላችንም ለራሳችን ብለን ያደረግነው ነገር ስለሆነ ግዴታችንም ስለሆነ ብዙም እንትን አንልም።
ያ ለነፍስ ነው፣ ለራስ ዋጋ ነው። በጣም
ማህበሩ አሁን ምን ላይ ነው ያለው? ይሄ እንደው በጣም ጀግና ማህበር።
ይህ በጣም አለ፣ እግዚአብሔር ይመስገን አለ።
ተመስገን።
በነዛ አባቶች መመስረቱ ነው። እውነት እንዳለው በእኛ አቅም በእኛ ስሜት ቢመሰረት ኖሮ ልክ እንደ ጊዮርጊሱ ማህበር አይኖርም ነበረ።
አዎ፣
ያኔ በሰውነት ነው፣ በቤተክርስቲያን ፍቅር ነው ተሰባስበን የነበረው።
የስሜታ
ግን መሰረት አልሰራንለትም። በቃ ሄድን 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 ተበተነ። እኛ ስንመሰርተው ግን እኛ በእኛ እውቀት በእኛ አመለካከት አልነበረም የተመሰረተው። አባቶች ቅዱስ ባለወልድን ይዘን አንድም ብትሆኑ ሁለትም ብትሆኑ ወር በገባ እቺ 29ን ደብረ አሚን እየሄድን ቃለ እግዚአብሔርን እየተማማርን እየሰማን እየጸለይን እንድንሄድ ስላደረጉን ያቺ ነገር ልታለያየን አልቻለች። በቃ አገልግሎት አሁን ለምሳሌ የአውደ ምሕረት አገልግሎት የለም በዚህ በኮሮናው ጉዳይ ማለት ነው።
በኮቪዱ ምክንያት አዎ፣
አዎ ግን የኛ መገናኘት እንዳለ ነው፣ አይቆምም ማለት ነው።
አቆም። ደስ ይላል፣ ደስ ይላል።
እነዛ አባቶች በእግዚአብሔር በሰጣቸው ጸጋ የመሰረቱልን ስለሆነ ማለት ነው። እንገናኛለን፣ የግል ሕይወታችን ላይ እንገናኛለን፣ እንጠያየቃለን። መጠያየቁ ወንድማማች እህትማማች ነው የምትሆነው እና በዚህ ደረጃ የተመሰረተ ማህበር ስለሆነ almost 12 ዓመት አካባቢ አደረግን።
ቀላል ጊዜ አይደለም።
አዎ አዎ
እውነት ለመናገር ታውቃለህ፣ የኪነ ጥበብ ባለሙያው ሌላው ትልቁ ችግር ምንድን ነው? ሁላችንም የስራችን መውጫና መግቢያ እንደ 2 ሰዓት ገብቼ 12 ሰዓት ምናምን አይደለም። ዛሬ ካሌብ ሲመቸው ነገ እኔ አይመቸኝም።
በጣም በጣም ያ
እሱ በራሱ ሌላው አደጋ ነው እና 12 ዓመት በጽናት መቆየት እንዳልከው እንግዲህ አንድም የእግዚአብሔር ፍቃድ አንድም አጠገባችሁ የሚመክሯችሁ አባቶች ቀላል አስተዋጽኦ የለውም ብዬ አስባለሁኝ።
እውነት ነው እውነት ነው።
ወደፊትም ሌሎችም ሁላችንም በነገራችን ላይ በዚህ ማህበር ውስጥ አብረን ሆነን ከምንም በላይ አሁን አብረን መቆም ያለብን ሰዓት ነው። ለሌላ ነገር ሳይሆን እንደው ለቅድስት ቤተክርስቲያን እናስፈልጋለን። ሁላችንም ባለን ጸጋ ባለን አቅም አብረን ማገልገል የሚገባን ሰዓት ነው እና በርካቶች የኪነ ጥበብ ባለሙያዎች እርግጠኛ ነኝ በራችሁ ክፍት ይመስለኛል አይደል?
በጣም በጣም እጅግ በጣም እጅግ በጣም እጅግ በጣም አዎ፣ ይሄ ቤታችን ነው።
እንደው ጋብዛቸው ይምጡ። እውነቴን ነው የምልህ እኮ።
ማገልገል አለብን። የምናገለግለውም ማንንም አይደለም ራሳችንን ነው። ከተጣመመ መንገድ እንድንመለስ የምታደርገን ቅድስት ቤተክርስቲያን ነች።
ቤተክርስቲያን ናት። እውነት ነው።
በደም የተመሰረተች ቅድስት ቤተክርስቲያን ነች ያለችን እና እዛ ውስጥ ሆኖ ሕይወቱን ለማቃናት በቤተክርስቲያን ለመጠለል የሚፈልግ የኪነ ጥበብ ሰው ሊሆን ይችላል። ሌላም ቢመጣ እንቀበላለን።
አዎ ካሌብዬ ቅድም ነካክተዋል። በተለይ ቀደም ሲል በነበረው በግሩፓችሁ ህብረት ላይ ድራማውን ሲልህ አንተ ሙስሊም ሆነ ሲልህ ሙስሊም የሆነ ጓደኛ ክርስቲያን ሆኖ ይሄ የቤተክርስቲያን አስተዋጽኦ እንዳለ ቤተክርስቲያን በሀገር ላይ የሰራችው ነገር እንዳለ ሆኖ ቅድምም ነካ ነካ አድርገህ ለማለፍ ሞክረሃል። ያ ሁሉ ነገር ቀርቶ ቤተክርስቲያን ለሰራችውም ውለታ የሰራችውም ነገር ክብሯም ተረስቶ ዛሬ ያለንበት ሁኔታ ያሳዝናል። እንደ ቤተክርስቲያንም እንደ ሀገርም ያለው ነገር አሳዛኝ ሁኔታ ላይ ነው ያለነው እና እንደው እንዴት ታየዋለህ ይህን ጉዳይ?
እውነት ነው።
ሰዎች በዘራቸው ይገደላሉ።
በጣም ነው። ያ
ቤተ ክርስቲያን ያለ አግባብ የእምነት ቦታ የሰላም ቦታ እየተቃጠለ ያለበት ሁኔታ፣ ክርስቲያኖች በሃይማኖታቸው እየተገደሉ ያሉበት ሁኔታ ያሳዝናል። አልፎ አልፎ መስጊዶችም ጭምር የሚቃጠሉበት ሁኔታና እንደ ሀገር ምን እየተኮነ ነው ያለው እና ከዚህ አንጻር እንደው
እጅግ በጣም ያ እኔ ወደ ኋላ ሄደን ብንጀምር እግዚአብሔር አምላክ ኦሪት ዘፍጥረት ላይ በፈጠራቸው ሂደቶች ውስጥ አባቶች ሲያስተምሩን በድቅድቅ ጨለማ ውስጥ መላእክት ተፈጥረው ማን የፈጠረን የሚል ድምፅ ይሰማ ነበር፣ ከታች ጀምሮ ማለት ነው። እና ማን የፈጠረን ከላይ ያለውም እየጠየቀ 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 ቅዱስ ገብርኤል፣ ቅዱስ ሚካኤል እያለ ሳጥናኤል ጋር ይደርስና ማን የፈጠረን ሲል ድምፅ ያጣል። ከዛ ለምን እኔ ነኝ አልላቸውም አለ። ዓለም ያ ጊዜ ነው ለእኔ የተከፈለችው። የሐሰት መንፈስ የሐሰት አባት የምንለው ሳጥናኤል ያንን ሐሰት በዛች ሰዓት ሲጠነስስ ዓለም ተከፈለች ለኔ። እዛ እኔ ነኝ አላቸው። እኔ ነኝ ሳይፈጥር ሳያደርገው ፈጣሪ ነኝ አለ።
ፈጣሪ ነኝ።
እዛ ጸንተን እንቆም አሉ። እንደገና ነው የፈጠረን ብለው ያመኑ አሉ፣ የተጠራጠሩ አሉ። ከዛ በሰማይ ትልቅ ጦርነት ሆነ። ከዛ ክብሩ 100 ነገድ የነበረው የመላእክት ነገድ ያ ሳጥናኤል ያንን ቅዱስ ቦታ ለቆ ዲያብሎስ ተብሎ ወደቀ።
ወደቀ። ሲወድቅ እጅግ በጣም talented ነበረ፣ ውብ ነበረ። እሱን የሚያክል ሌላ መልአክ የለም በሱ። እና እግዚአብሔር ለምኖኝ ያችን ቦታ ይሰጠኛል ብሎ ያስብ ነበር። እግዚአብሔር ፈጥሮ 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 በሐልዮ በነቢብና በገቢር አይደል ፍጥረታችን።
አዎ አዎ።
ሰውን ሲፈጥር ሌላውን በሐሳቡ በቃሉ የፈጠረውን አፈር ዘግኖ አበጅቶ እኛን ይምሰል ብሎ እስትንፋስ ቸሮት ሰውን ፈጥሮ ያንን የጎደለ ቦታ ሞላበት አዳምን። በእኔ ቦታ ማንም አይመጣም ብሎ የታበየው አዳም ያን ቦታ ሲያገኝ ጥንተ ጥላት ሆኖ የመሰረት ጦርነት ሆነ ማለት ነው። በቅናት አዳምን ያችን ቦታ ሊነጥቀው ትግል አደረገ። በእናታችን ሔዋን አማካኝነት ያን ዕፀ በለስ አብልቶ ከገነት እንዲወጣ አድርጎ ብላ ብላ ዛሬ ላይ ደረስንበት ታሪክ ላይ ደረስን። ዛሬ ላይ ያለን ሰዎች ያቺን አስተምሮ ካላሰብን ይጌ አንተ ለኔ ጥላቴ ነህ። ያቺን አስተምሮ ብናስብ ግን ማነው አሳቹ? ማነው ታሳቹ የሚስተው? እሱን እውቀት እንዴት ተነፈግን? እኛ የነበርንበት ሰዓት እኮ እያለ የምናወራ ሰዎች ሆነናል ዛሬ ላይ። ዛሬ ያለው ትውልድ መጥቶ ማለት ነው። ይህ ታሪክ እየሄደ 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 መጥቶ አንዴ ከጓደኛዬ ጋር ቁጭ ብለን ስናወራ የሆነ ሰው ይሰማናል ለካ እና ይቅርታ በጨዋታችሁ መሃል ልግባ፣ እንግሊዝ ሀገር ነበር ምኖረው እና library ውስጥ ገብቼ አንድ ያገኘሁት ብሎ በፎቶ ያነሳውን አሳየን። በ1835 አካባቢ የተጻፈ እና የተሰራ ስራን ነው የሚያወራው ጋዜጣው። እዛ ላይ ኢትዮጵያ የምትባለዋን አገር እንዴት እናሸንፍ የሚል ነው ርዕሱ። ፓርላማ ላይ የተከራከሩትን ወሬ ማለት ነው።
የሚደንቅ ነው።
ያ ማለት የነ ቴዎድሮስ ዘመን፣ እነ ቴዎድሮስ በ1950ዎቹ ማን ነው በ1850ዎቹ የነበሩ በጣም dynamic ሰዎች የነበሩበት፣ እነ ቃቄ ወርዶ ቲያትር የሰራንበት የ50ዎቹ የነ ቴዎድሮስ ዘመን ሰዎች ናቸው።
አዎ አዎ። 1855። አዎ አዎ።
እና በዛ ጊዜ ነው ይሄ ዱለታ የነበረው። ምንድን ነው ያነሳው? ቅድስት ተዋሕዶ ኦርቶዶክስ የምትባል እምነት አለች፣ አማራ የሚባል ህዝብ አለ። እነሱን ካላጠፋን ያቺን ሀገር መያዝ አንችልም ነው የሚለው።
የሚገርም ነው።
ያቺን አገር ለመያዝ እድሉ በርካታ ብሔሮች፣ ጎሳዎች አሉ ነው የሚለው። እነዛን ጎሳዎች በተበዳይነት ስሜት አስነስተን ይሄንን አማራ የሚሉትን ማለት ነው መውጋት እና ኦርቶዶክስ የምትለው ማጥፋት። ይህ ቃል በቃል ያንን ነው የሚለው።
የተተገበረው።
ከዛ በኋላ እንደምናውቀው የኢትዮጵያን ታሪክ ላይ የኢትዮጵያ ታሪክ የቱ ጋ ነው ማርሹን የቀየረው? እንደኔ ትንሽ እውቀት ሳስብ ምናልባት ጃንሆይን አንቀን የገደልናቸውን ቀን ትልቁን ካሪዝማ አተናል ብዬ አስባለሁኝ። ትልቁን መንፈስ አተናል ብዬ አስባለሁኝ። ልጆች ለማስተማር ብለን እንግሊዝ ሀገር፣ አሜሪካን ሀገር፣ ጀርመን ምናምን እያልን የላክናቸው ልጆች ኢትዮጵያን አንቀው የገደሉ ልጆች ናቸው ብዬ ነው ማምነው። ይቅርታ ያርግልኛ ትውልድ፣ ምናልባት ይቅርታ አደርግለታለሁ። ያልሆነ ትምህርት እየተማረ እየመጣ እቺን ሀገር እነሱ በሸመቁልን ጥፋት ማዕበል ውስጥ እንድትወድቅ ያደረገው መሳሪያ የሆነው ያ ትውልድ ነው።
መሳሪያ ሆኗል።
ምናልባት በራሱ ጥሩ ነገር አረኩ ብሎ ሊሆን ይችላል ሳያውቀው፣ ግን የእኛን ፊደል አስትቶ ያልሆነ የትምህርት ካሪኩለም ውስጥ የገባ ነው በዛ ትውልድ ነው፣ በዛ ትምህርት ነው። ንግስታቱም ቢሆን ደርግም ቢሆን ሌላው ከዛ በኋላ የመጣው ልጆች ለማስተማር ሲልክ የአሁኖቹን አላምናቸውም፣ የድሮቹ ግን በየዋህነት የላኳቸው ይመስለኛል። ራሳቸው በጀት ይዘው በንጹህ ማንነት ውስጥ ያለውን እየወሰዱ ያልሆነ ማንነት ሲጨምሩበት ተማረ ተብሎ ቢመጣና የሚከበር የነበረው ያ ትውልድ ነው። ተምሮ የመጣው ግን ምንድን ነው? ዛሬ ላይ ራሱን ይጠይቅ። እነዛ ሂደቶች ያ የተሸመቀልን ሽምቅ ያ ጥንተ ጠላታችን ዲያብሎስ ዛሬ ላይ የመጣውን ማዕበል አስነስቶብናል ብዬ አምናለሁ። ይጌ ቅድስት ተዋሕዶ ኦርቶዶክስ ነች መሰረቷ።
እውነት ነው፣ እውነት ነው።
ኢትዮጵያ ለእኔ ልዩ ነች። እውነት አሜሪካ ብላ ብላ የሚባሉት ሀገሮች እንደ ሀገር ሀገር ቢሆኑም እንደ ሀገር ለእግዚአብሔር የቀረበ ሀገር እግዚአብሔር የተባለ ሌላ አላቅም። የመብርሃን አስራት ሀገር ኢትዮጵያ ትንሣኤ አላት ተብሎ የተነገረላት ኢትዮጵያ፣ ቅድስት ኢትዮጵያ፣ ይህ መላእክት፣ ጻድቃን፣ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ፣ ስላሴዎች፣ ቅድስት ስላሴ አላቸው።
እውነት ነው።
ለከናፍሪከ ለዘባኒከ እያለ ቤተክርስቲያን በሚለው እንደው አጎደፍኩባቸው፣ ይቅርታ ያደርጉልኝና መልካ ኢትዮጵያ እንዳለ ታውቃለህ?
አይ ግድ የለም።
መልካ ኢትዮጵያ አለ። አባቶች ነግረውኝ የእውነት የተደሰትኩበት እቺ እዚች አገር ላይ ነው የበቀልነው። እኔ እናንተ ምን ያህል እድለኞች ነን።
በጣም በጣም
ብናውቃት ስደትን እንመርጣለን?
በፍጹም።
አንሆንም። ችግሯን ተቸግረን እንባዋን አብሰን በዚህ መከራ ውስጥ አብረን ተጉዘን ለቅድስቲቷ ሀገር ትንሣኤ እንድንበቃ እንሆን ነበር። ግን ማዕበሉ ኃይለኛ ነበር። በራሳችን ሰዎች mold እየተደረጉ በሚመጡ መሪነን በሚሉን ሰዎች ዲዛይን እየተደረገ እየተጨፈጨፈ ጭራሽ አብሮ የሚበላ አብሮ የሚጠጣ ሰው ዛሬ የኔ መሬት ነው፣ ያንተ ርስት ነው፣ ያንተ እንትን ነው እየተባለ ወንድም ወንድሙን የሚያርድበት አስፈሪ ዘመን ላይ ደረሰ። ምን ነው ማስተዋሉን ለሰከንድ ባደለን እና የቅድስት አርሴማ ገድል ላይ አንድ ያየሁት ነገር ነበር።
በጣም
አንድ አባት ነበሩ የቅዱሳንን ገድል የሚጽፉ። እሳቸው ያጸጋን ያላቸው እና ያንን ገድል የከሌን እያሉ እያነሱ ነው የሚጽፉት።
እሺ።
የሚጽፉት already በወርቅ አምድ ላይ የተጻፈውን ገድል ነው እያነሱ የሚጽፉት። አባቶች ሊያርሙኝ ይችላሉ። ማውራው እንደ ካሌብ እንደ መሀይም ነው ማውራው እና የቅድስት አርሴማን ገድል አንስተው ሲጽፉ ቅድስት አርሴማ ከእናቷ እከሌ ከአባቷ እከሌ በዚህ ዓመተ ምህረት ወይንም በዚህ ዓመተ ዓለም ተወለደች ብለው ሲሉ ቅድስት አርሴማ አልተወለደችም፣ ገድሏን ሲጽፉ ማለት ነው። እግዚአብሔር ምን አይነት ሰማዕት ምን አይነት ቅዱስ ከማህፀኑ እንደሚመጣ እኔ ፈጥሮ ጨረሰ ምለው መጀመሪያ ነው። ያኔ ቀድሞ ነው ስራውን የጨረሰው።
ቀድሞ
በሂደት ልክ እኛ script እንደምንጽፈው character መምጫችን አንደኛው ሲላይ ሊሆን ይችላል፣ ሁለተኛው እንደምንለው ምንመጣበት ጊዜ ነው እንጂ በወርቅ አምድና በእሳት አምድ ላይ ተጽፈን አልቀናል ብዬ አምናለሁ።
መግቢያው መውጫ።
እግዚአብሔር አምላክ በወርቅ አምድ ላይ ከሚጻፉት ይደምረን ብለን ነው ማልቀስ ያለብን እውነት ለመናገርና የቅድስት አርሴማን ሲያይ አልተወለደችም ገና ሳትወለድ ነው ገድሏ የተጻፈው።
አሜን አሜን። እውነት ነው። የሚገርም የተጻፈው።
እግዚአብሔር የዚህ ያህል ረቂቅ አባት ነው። በረቂቅ ምድር ላይ ነው ያስቀመጠን። ተነግሮ በማያልቅ ማንነትህን ካላወክ ግን እዚህ ርካሽ ነገር ውስጥ ትቆያለህ፣ እዚህ ርካሽ ነገር ውስጥ ትኖራለህ ተብሏል። ገንዘብ ዛሬ ላይ ሲያስተራርድ ሲያስተጣጣ እዚህ ለድካም ለሆነው 80 ዓመት እዚች ምድር ላይ ለምንቆያት ዘላለማዊ ሕይወትን ትተን ለዚህ ስንራኮት ምነው አንድ እንደው የሰከንድ ማስተዋል ብንታደል ለምንድን ነው ብትል፣ እኔ እኮ ዛሬ ላይ ይግ የሚያሳዝነኝ ሟቹ አይደለም ገዳዩ ነው።
ቢችል
ሟቹማ አረፈ። የኦርቶዶክስ ልጆች ማህተብ ያላቸው እየተሰበሰቡ የታረዱ ነው። እልል ብለው እኮ አምስተኛው ሰማያት ወርደው ነው የሚቀበሏቸው እነዚህን ቅዱሳት እነዚህን ሰማዕታት።
እውነት ነው።
በእግዚአብሔር ቀኝ የሚቀመጡ ናቸው እነዚህ። ያኔ በሱስንዮስ ጊዜ ጎንደር ላይ ካቶሊክ እንዲገዛ ተደርጎ በነገስታት ደረጃ አዋጅ እንዲታወጅ ተደርጎ አባቶች ከገዳም ተጠራርተው ሃይማኖታቸውን ሊያስጠብቁ ጎንደር ላይ ሰማዕትነት እየተሰጠ ነው እየተባባሉ እሽቅድድም ነበረ ለመታረድ አንገት ለመስጠት።
እሽቅድድም ለሰማዕትነት በጣም
ያ ገዳዮቻችን ዛሬ ይህንን ቢያውቁት ምን ይሰማቸው ይሆን?
ብርቃችን አይደለም።
ብርቃችን አይደለም ሞት፣ መስዋዕትነት ክብራችን ነው። አባቶቻችን ያልን ያህል ነው የሚሽቀዳደሙት። ሲያወሩልህ እኮ እኛ ለሰማዕትነት ታጭተን እዚህ ቁጭ ብለናል፣ እነ እከሌ ለማስተማር ሄደዋል ይሉሃል እኮ ዛሬ ላይ ያሉ አባቶቻችን እየታደሉት የተገለጸላቸው። ክርስትና ይሄ ነው። ክርስትና በእኔ በጎልዳፋው አንደበት የሚገለጽ አይደለም። በበቁት በቅዱሳኑ ሲገለጥ ደግሞ እንዴት እንደሚማርክ እና ዛሬ ላይ ይሄ ሆነናል፣ ይሄ ደርሰናል። ገዳዮቻችን ወዮ ለእናንተ የእውነት ከገደሉ በኋላ አይኖሩም። ዛሬ ላይ እነህ ትህነግ ህወሓት እየተባለ የነዚህ ልጆች የነዚህ ሰዎች አመጣጥ የእውነት አንዴ ጉብኝት ተብሎ የኪነ ጥበብ ሰዎችን ወስደውን ጎብኝተናል። ሰሜንን ሄደን ነበር።
ሄዳችሁ ነበር? አዎ አዎ፣ አስታውሳለሁ።
እነ ደደቢትን የነበሩበትን ምናምን ምናምን ከጉድጓድ ውስጥ ጀምሮ አስጎብኝተውናል፣ አይተናል።
እም፣ እም፣
ያን ቦታ አይ የነበረው ይህን ታሪክ ቀድሜ ስለማቅ እነዚህ ኑሮዎች ነበር ማስበው የእውነት።
እም፣ እም፣
እና አንድ ሌኒን የሚሏቸው ሰው ነበሩ። እነሱ ሰባቱ እዛች ጉድጓድ ውስጥ ገብተው ለትግል እንትን ሲሉ የደርግ ሰራዊት ይታወቃል፣ አፍሪካን የሚያስፈራ ምናምን ነው።
በጣም።
እና እኚህ ሌኒን የሚሏቸው ሰውዬ ከተማ ያለውን information ጋዜጣም ስንቅም የሚያመጡላቸው እነሱ ነው፣ እሳቸው ነበሩ።
እም፣
እሳቸውን አምጥተው አሳይተውናል። ይጌ ያሉበት የኑሮ ደረጃ ያሳዝንሃል። እነዛ ሰባቱ በህይወት ተርፈው ወጥተው ዛሬ ላይ ምን አይነት ሀብት እንዳላቸው እናውቃለን።
እም፣ እም፣
እኛ ሰውዬ ግን ያሉበት ህይወት ትግራይ ውስጥ ስትሄድ እኮ ንፍሮ የሚበላ ህብረተሰብ ያለ ነው።
እም፣
ዛሬ ላይ ህወሓትን ከትግራይ ህዝብ አትደምሩ ምናምን ሲባል ፖለቲከኞች ሲያወሩ ሰማለሁኝ።
እም።
ያየሁት ነው በአይኔ። እውነት ክርስትና የገባው ህዝብ ያለበት ሰው እኮ ነው ያለው።
ውይ በጣም በጣም።
ግን በጥቂት ሰዎች ጥቂት ዳቢሎስ መንፈስ በሰረጸባቸው ሰው ገለው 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 በማይደክማቸው ሰዎች መገለጽ የለባቸውም ብዬ አምናለሁ።
እም፣ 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 እም፣
እውነት ለመናገር ስራቸውም ያወጣቸዋል።
እም፣
ቢሞቱ መስዋዕትነትን ሰማዕትነትን እንደሚቀበሉ አስባለሁ።
እም፣
ቢተርፉም ቺን ጥቂቶች ይተርፋሉ ይላል። የቺን የቅድስት ሀገር ትንሣኤዋን የሚያዩ እና በዛ ልክ ይሰፋል።
እም።
አሁን ሄደን ሄደን እኮ ጫፏ ላይ ደርሰናል። የሰው አይን ሆኖ ነው እንጂ መጽሐፍ በሚነግረን አባቶች በሚነግሩን በሁሉም ሄደን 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 ጫፍ ላይ ነው ያለነው።
እውነት ነው። እም፣ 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 እም፣
ይህ climax የምንለው እኛ እና resolution ነው። ቀጥሎ አሁን በግል እንደውም በገሃድ እየተነገረ ነው።
እም፣
2012፣ 2013፣ 2014 የመከራ ዘመን ነው።
እም፣
አየናት በአንድ ኮረና ዓለም ጸጥ ሲል ዛሬ ላይ የሚሆነውን ደግሞ እናየዋለን።
እም።
ዓለም በወጀቡ በማዕበሉ በእሳተ ገሞራው በመሬት መንቀጥቀጡ እየታመሰ ነው። ዛሬ ላይ የማይሆን ነገር የለም።
በጣም በጣም። እም፣
ባለማህተቡ እየታረደ ነው።
እም፣
በወዳጁ በጎረቤቱ ባሳደገው እየታረደ ነው።
እም፣
እንደው አስተውለን እናንት ገዳዮቻችን እባካችሁ አስተውላችሁ ይሁና ነፍሳችሁን አድኑ።
እም።
በስጋ ብትሞቱ ለነፍሳችሁ ግን አስቡ፣ ዘላለማዊ ሕይወት እንድታገኙ እላለሁ። ይጌ ስናወራው ምን ላይ አያልቅም።
አያልቅም። አዎ የዚች ሀገር ጉዳይ አዎ እንዲህ ብለህ የምታወራው አይደለም። እንደው የሚሰማንን ስሜት እንተንፍሰው ከሚል ነው። እንግዲህ ወደ ልቦናችን እንመለስ ነው እንዳልከው የቀደመውን ነገር እናስብ።
በጣም በጣም
ወደ ልቦናችን ዛሬ ላይ የምናደርጋቸው እያንዳንዱ ነገሮች ዋጋ ያስከፍሉናል እንጂ የተሻለ ነገር አያመጣም።
ያ በጣም
ማንም አሸናፊ ማንም ተሸናፊ የለም። ሰፊ ሀገር አለችን።
የለም ሰፊ ነች።
በዚህ ሰፊ ሀገር ውስጥ በመከባበር በአብሮነት እንኑር ነው ለማለት የምንወደው።
በጣም ይጌ እኔ አንድ በጣም የምታዘበው ነገር ስለዚህ ጥላትነትን ከማወጅ ጋር አብሮ ሲነሳ ፖለቲከኞቻችንም ሲያወሩ ሚዲያም ላይ እንዲህ አዋቂዎች ሲተነትኑ የማይገልጹት ነገር ጥላቶቻችን እነማን ናቸው? መሰረቱ ለምንድን ነው የማይነሳው? እኔ የእውነቴን ነው የምልህ፣ ነጭ ጠያ አይደለሁም፣ ይሄ ጽንፈኛ አይደለሁም።
እም፣ እም፣ እም፣
ግን አሜሪካና እንግሊዝ ጥላቶቻችን እነሱ ናቸው ብዬ አምናለሁኝ።
እም። አዎ
ዛሬ ላይ ህገ መንግስት ተብሎ የተቋቋመውን ህገ መንግስት ጠቅላይ ሚኒስትራችን ልቀይር ብሎ ቢነሳ እስቲ ወንድ እስቲ ቀይራት፣ አይቀይረውም።
አዎ። እም፣
እነሱ ቀይር እነሱ አድርግ ካላሉት አያደርግም።
እም።
የሞግዚትነት እንጂ አስተዳዳሪዎቻችን እነሱ ናቸው በእጅ አዙር።
ድህነታችንን ያው ይጠቀሙበታል ናቸው። እም፣
ግን ይሄ ልባሙ ኦርቶዶክሳውያን የሚያስተዳድረው ንጉሱ ስለሆነ እግዚአብሔር ስለሆነ አስቧቸው አያውቅም እንጂ እነሱ አስተዳድረው ሞተዋል ከልባቸው።
እም፣ እም።
እና ጥላትነታቸው ግን መገለጽ አለበት።
አዎ አዎ። እም፣ እም።
ጥንተ ጥላታችን እነሱ ናቸው።
አዎ።
የዳቢሎስ ልጆች ብዬ አፌን ሞልቼ እናገራለሁ።
እም።
እውነት ለመናገር ሲሸምቁልን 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 ምናልባትም በእሳት አምድ ላይ ተጽፈው ይህን መከራ የሚያዘንቡብን እነሱ ናቸውና እናስተውል።
እና ይሆናል። እም፣
ግን ዛሬ ላይ በፖለቲካ ስልጣን ውስጥ ያሉ ዛሬ ላይ ህዝብ የሚመሩ እንዲህ ለምንድን ነው ይሄን ማረገው?
እም፣ እም።
ያስተውሉ። እንዴ አንተ እኮ ከፍርድ መዳን አለብህ።
እውነት ነው።
ምንድን ነው push factor ህ? እዚህ ጋር ለመድረስህ እኮ የሆኑ ነገሮች አሉ።
እም፣
ምንድን ነው እዚህ ጋር ያደረሰኝ? የማን ልጅ ነኝ? ከየት ነው መነሻዬ?
እም፣
የማን ሀገር ሰው ነኝ? እቺ ሀገር ምንድን ነው ያላት? ማታቀውን ሀገር ትመራለህ። ማታቀውን ሀገር ታስተዳድራለህ።
እም፣
ማታቀውን ህዝብ ታስተዳድራለህ። አፍን ሞልተህ አይሆንም።
እም፣ እም፣
ራሳችንን ጠይቅ። ያኔ መልስ እናገኛለን። ያኔ ሰው ባናተርፍ ራሳችን ለመትረፍ እንነሳለን።
እም። እውነት ነው።
እና ወይ
ሀያላን ሀገሮች የምትላቸው እውነትህን ነው። ማለት ያው ድህነታችን አፍሪካ በተለይ ደግሞ ያው ዞሮ ዞሮ ሀገራችን እንደ ኢትዮጵያ እንዳልከው ቅድም በሃይማኖትም ሊሆን ይችላል፣ ይሄ በነበረን ታሪክም ሊሆን ይችላል፣ በነበሩ ነገሮች ይህን ነገር ለማጥፋት ይሰራል። ግን እንዳልከው ይሄ ድህነቱ አቅም አለመኖሩ ለነሱ ትልቅ አስተዋጽኦ ፈጥሮላቸዋል።
በጣም yeah
በዚህ ጋር ይሰጡሃል፣ በዚህ ጋር ይወጉሃል። የታወቀ ነው። መንግስት የሚመሩንም ሰዎች ሳያውቁ ቀርተው አይደለም። ያው ይሄ ያለውን ነገር ይሄ አቃላር ከአቅም ጋር የተያዙ ነገሮች ናቸው። ዛሬ እኮ ደፍሮ ምናምን ቁጭ ብሎ እኮ ይሄ አሁን የወረደው መሪ ያው የእግዚአብሔር እጅ አለበት ብዬ አስባለሁ። በአሜሪካ መቼም ሁለት ሁለቴ ልማድ ሆኗል። አንድ ፕሬዚደንት ሁለት ጊዜ መመረጥ እንትን ያው obvious ነው። አሁን ከተወሰኑ ጊዜያቶች በኋላ 8 ዓመቱን አገልግሎ ነው የሚወጣው። አንዳንድ የእግዚአብሔር ምት ይመስለኛል በ4 ዓመት እንደውም የተቆረጠው ልክ በሆነ በማይሆን ሰዓት አጉል ነገር ተናገረ። አፉን ደፍሮ ግብፅ ግድቡን ትመታለች ብሎ የመናገር ሞራል ድፍረት እኮ ነው እውነት ለመናገር።
አዎ
ይሄንን ያገኙት ይሄ ሀያላን የምንላቸው በፈጠሩት አቅም ባሰባሰቡት ጉልበት ነው። ድንገት የሚረዳቸው ሌላ ኃይል እሱ እንዳለ ሆኖ ማለት ነው። እንደው ስለ ሀገር ስናወራ ቆየን። ካሌብ እንደው ከዚህ ቅድስት ሀገር የመውጣት ግዴታ ቢኖርብህ፣ ግዴታ ነው ያልኩህ፣ ግዴታ ቢኖርብህ እንደ ሁለተኛ ሀገር ነው ለመኖር የቷን ምን ሀገር ያስባል? ግዴታ ቢሆንበት ነው። ከሀገር አልወጣም እንዳትለኝ። ለኪነ ጥበብ ባለሙያ እንደው እንደ ሃይማኖተኛ ከኢትዮጵያ መውጣት እንደ ኪነ ጥበብ ባለሙያ መቼም ከባድ ይመስለኛል።
አዎ አዎ
አንዳንድ የኪነ ጥበብ ባለሙያ እዛ ሲሄዱ ልክ እኔ ክንፉ እንደተመታ አሞራ ነው የምቆጥረው። እንዴት አንድ የኪነ ጥበብ ባለሙያ መኖር ይችላል ወይ ሰው ሀገር ብዬ በጣም አስባለሁ። ምክንያቱም ይሄ ነው space አየር ምናምን የምተነፍሰውና ከዛ አንጻር ነው የትን ሀገር ይመርጣል?
እውነት ነው፣ እውነት ነው። የሆኑ ሀገሮችን አለበት።
ለምን የሚልም አለበት በዛው።
አዎ
እሺ።
የውጭ ሀገሮችን እንዲሁ ዝም ብዬ ከድሮ ጀምሮ በእንደው ምንም በማያውቅ ደመነፍሴ ማለት ነው ኢትዮጵያ ላይ ተጣብቄ ነው ያለሁት። ሰው ውጭ ሂዱ ብዬ የመከርኩት አንድ ጓደኛዬን ነው። አንድ ጓደኛ ወይ ሁለት ጓደኛዬ ሂዱ ብዬ የመከርኩት ማለት ነው። በዚህ ምክሮች ውስጥ በጣም የሚገርም ልጅ ነው ልጁ፣ dynamic ልጅ ነው። ሊያጠፉት ሲሉ በቃ እንደ መሸሸጊያ ቆጠርኩት መሰለኝ። ሂድ አልኩት። ዛሬ ላይ ወደ ሀገሩ እንዲመጣ ጸጸቴንም ነው ማለት ነው። በጣም እየታገልኩ ነው ያለሁት። ይህ እኔ ሂድ ብትለኝ የትም ሀገር አልሄድም፣ ግን እንደው ግድ ከሆነ ሂድ ካልከኝ አስመራ ነው የሚሄደው፣ ኢትዮጵያ ስለሆነች
ያው የኛው ስለሆነ የኛው አሁን ውጪ ብለን እናስባት፣ ለካ ውጪ ነች።
ውጭ ሀገር አይደለች አሁን። አዎ ለማምለጥ ለጥያቄ አስመራ ሄዳለሁ ኢትዮጵያ ስለሆነች፣ ጅቡቲ ሄዳለሁ ኢትዮጵያ ስለሆነች፣ ሶማሌ ኢትዮጵያ ስለሆነች ሄዳለሁ፣ ሱዳን ኢትዮጵያ ስለሆነች ሄዳለሁ፣ የመን ምናልባት በካሌብ ጊዜ ምንገዛት ኢትዮጵያ ስለሆነች ሄዳለሁኝ።
ከዛ አንጻር አዎ የኛው
ኢትዮጵያ ስለሆኑ ኢትዮጵያ አልወጣም።
ዞሮ ዞሮ ከዚች ግዛት አልወጣም።
ኢትዮጵያ ነች እሷ።
አይ ደስ የሚል መልስ ነው በእውነት። ካሌብ ቲያትር ቆሟል ከዚህ ከኮቪድ ጋር ተያይዞ እንዴት ነው መድረክ አልናፈቀህም?
ውይ በጣም ይናፍቃል፣ መድረክ ይናፍቃል። ያው ረሃቡ እኮ እሱ ነው።
አዎ ቲያትር በጣም ከባድ ነው።
የሰራ ሰው ነው ደግሞ የሚያውቀውም እና አይገባውም።
ውይ በጣም
ሌላ ሰው መድረክ ላይ ያልቆመ ሰው ስለ ቲያትር ረሃብ ብታወራው አይገባውም።
አይገባውም። አዎ
እና በጣም ነው የሚናፍቀው stage፣ በጣም ነው የሚናፍቀው። ኮሮና የበደሉን በደሎቹ ውስጥ ይሄ በትልቁ የሚነገር ነው እና ትልቅ የኛ ሙያ ጎድቶታል፣ እጅግ በጣም ጎድቶታል።
በጣም ውይ በጣም በጣም
ለምን ከሰው ጋር አብሮ ሰዋዊ ሙያ ስለሆነ በሰዋዊ ነገር የተመታን ስለሆነ እስትንፋሳችን ላይ ነው የመጣው። እንደው ትንሽ የምትመስል ዋጋ ስተናት በማናቀው ምንድነው ሲቀልዱ የምሰማው ይህን ያህል ዘመን የምናስገባው ኦክሲጅን የምናስወጣው ካርቦን ዳይኦክሳይድ ላይ ተነጋግረን አናቅም። ሆስፒታል ገብተን ለኦክሲጅን ተብሎ ማአት ብር ሲከፈሉ ይህን ያህል ዘመን 10 ሳንቲም ያላስከፈለኝ አምላክ እናንተ የሚባል ቀልድ አለና በዚህ ስለመጣብን መገናኘት ስለማይቻል እንደኛ ሙያ ቆሟል፣ ቲያትር መስራት ቆሟል።
ተመስገን።
እና የእውነት ተርበናል፣ እጅግ በጣም ተርበናል። ለመጀመር እያሰብን ነው። እንደ ናሽናል ቲያትር ከጤና ባለሙያዎች መጥተው discuss ተደረገ። ፊልም ከሆነ ያቺን ሲዲ ይዘህ አንድ ሰው ልከህ ነው የሚያጫውተው።
አዎ
የሚመጣው ተመልካች ራሱን ጠብቆ ይመጣል፣ አይቶልህ ይወጣል። ያለውን facility እዛ ጋ ያለውን ማመቻቸት ነው። እንደ ቲያትር ግን backstage ላይ ያሉን backstage ኦች ምን ያህል safe ናቸው የምናውቀው ነው።
ንክኪ
ተዋናዩ ይገናኛል ከተለያየ አቅጣጫ መጥቶ፣ ተመልካች ይገባል እዛ አዳራሽ ውስጥ በቁጥርም sorry ተራርቆም ቢሆን ይገባል። እዛ ተመልካቹን የሚያስገባው ሰው አለ፣ backstage ይመጣል ምናምን እና እነዚህ ግንኙነቶችን መልስ ሊሰጡን አልቻሉም ባለሙያዎቹ።
አዎ እም፣ እም።
ስለዚህ ያንን መልስ እንደ እግዚአብሔር ፍቃድ ከተገኘ አጫጭር ሰው የማይበዛባቸውን ቲያትሮች ለይተን እሱን ለመጀመር እንደውም select ተደርጎ ነበር።
ለምሳሌ
እነ ባቢሎን በሳሎን፣
አሃ
ምንድነው አልቃሽና ዘፋኝ የሚባል ቲያትር፣ እንደገና ጥላሁን ዘውገ አንድ ቲያትር ይዞ መጥቶ ነበር።
እም።
እሱም ቁጥራቸው ትንሽ ነው።
አዎ፣ ዓለም ሲኒማ እየታየ ያለው።
ዓለም ሲነማ የነበረው እነሱን ቲያትሮች ለማሳየት ፕሮግራም አድርገን ነበር።
እሺ።
እንግዲህ የነገውን ጀንበር አላቃትም፣ ተመቻችቶ እናሳይ ይሆናል።
እም፣ እም።
አለበለዚያም ሌላ ነገር እንፈጥር ይሆናል ማለት ነው።
እም።
እዚህ ሁኔታ ላይ ነን።
ብሔራዊ ቲያትር እንደ እንትንም እንደ ቲያትር ቤትም ትልቅ ስራ እየተሰራ ነው። ከኋላ ዘመናዊ አዳራሽ እየተሰራ ነው እና ምን ላይ ነው ያለው?
በጣም ያው በጣም
እንደው ምን ገጽታ ይኖረዋል ተብሎ ይታሰባል?
የአሁን ያ especially National ቲያትር አካባቢ እንደ ከተማም ስታዩ በጣም የተለወጠ አካባቢ ነው።
እም፣ እም፣ እም።
ማዕከላዊ እንደሚሉት የብዙ ሀገሮች ማዕከላዊ ከተማዎቻቸው አሉ አይደለ?
አዎ።
እኛም ጋር በቃ ዋና ዋና መስሪያ ቤቶች እዛ ነው ያሉት።
እም።
መከላከያ ሚኒስቴር፣ National Bank እዛው፣ ብሔራዊ ሬዲዮ እና ቴሌቪዥን እዛው፣ ባንኮች፣ የሁሉም ባንኮች እዛው፣ National ቲያትርም እዛው እና የሚገርም አካባቢ ይሆናል ብዬ አስባለሁ።
አዎ አዎ፣ ዙሪያው ላይ ነው። እም፣ እም።
ያንን ቦታ የሚመጥን ትልቅ ቲያትር ቤት ነው እየተገነባ ያለው።
በጣም ደስ ይላል።
እግዚአብሔር ፍቃዱ ከሆነው አልቆ እዛ ቤት ውስጥ ለመተወን ያብቃን።
አሜን አሜን አሜን።
ቀዳሚውን እሱ ያውቃል እና ባሰብነው ልክ ከተሰራና እንትን ካለ
ስንት ዓመት ፕሮጀክት ነው?
5 ነው የሚባለው።
እም፣
ጥሩ ነው። አሁን base ኡ ጥሩ እየወጣ ይሄደዋል። ሊፈጥንም ይችላል። ግን እንደ ቲያትር ቤት ያው ብዙ finishing ኡ በጣም አድካሚ እንደሆነ ነው።
ከባድ ነው፣ ከባድ ነው።
ለምን የተለያዩ material ትጠቀማለህ።
እም፣
Stage ለመገንባት በራሱ በኢትዮጵያ ባለሙያዎች የማይሆን ነው።
እም፣ እም።
ዓለም አቀፍ ውድድር አድርገህ አምጥተህ የምታሰራው እና ብዙ ነገር ግን እንደው በእኔ ዘመን ለእኔ ብሎ የሚያስብ ሀገሩን የሚወድ ሰው involve ካደረገበትና ከሰራ ጥሩ ቲያትር ቤት ይኖረናል ብዬ አስባለሁኝ።
Okay። እም። በጣም አሪፍ፣ በጣም አሪፍ። እንጠብቃለን ሁላችንም። ያው የሁል ጊዜ ጥያቄ ያህል ቲያትር ቤት እንግዲህ ሶስት አራት ቲያትር ቤት አለ።
ያብቃል።
እንደ ሀገር እኮ ነው፣ አዲስ አበባ ከተማ ላይ ነው እንደ ሀገር ያለውና አሁን ከማዘመን አንጻር ይሄ መሞከሩ በራሱ በዚህ ዘመን ቀላል ነገር አይደለም።
በጣም ትልቅ ነው።
እንጠብቃለን።
በጣም
ካሌብዬ፣ እንደው አሁን መለስ ቀለስ እያልኩ ነው፣ አንዴ ወደ ቤተክርስቲያኑ አንዴ ወደ ዓለማዊ። አሁን ካለው ተጨባጭ ሁኔታ አንጻር አገልግሎቱን ከማዘመን የቤተክርስቲያኗን ዶግማ ቀኖና ተጠብቆ እንደው ለምሳሌ መንፈሳዊ ፊልሞች እንደው በብዛት መሰራት ወይ መመረት የለባቸውም ብለህ ታስባለህ?
በጣም በጣም አለባቸው ነው። በዚህ ማን ያስቀናኛል መሰለ?
በጣም
ግብጾች ጥቂት ናቸው በቁጥር ኦርቶዶክሳውያኑ፣ ግን ብዛትህ አይደለም አንዳንዴ ጥንካሬህ ነው።
አዎ በጣም
እና በበርካታ ከሃይማኖታቸው በማይመስል ሰዎች ተከበው መከራ እየደረሰባቸው ጽናታቸውና የሚያደርጉት ነገር ትልቅ ነገር ነው፣ ትልቅ ነገር ነው።
እም፣ እም፣
እና አልፈው የነሱን ቅዱሳን ስራዎች ሰርተው የኛንም እነ ሙሴ ጸሊምን እንደ የተለያዩ ታሪኮች መስራት ሁላ ጀምረዋል።
እም። የራሳችንን ሁሉ አዎ ጀምረዋል። አዎ።
እና እኛ በጣም እንደው ተዝቆ የማያልቅ ቅዱሳን ያለባት ቅድስት ምድር ነችና በእነሱ ጀምረን ብንሰራ አፈሩ፣ መሬቱ፣ ዛፉ፣ ድንጋይ ሁሉ ምስክር የሆነበት ሀገር ነው።
እም፣ እም፣ እም።
እቺ ወጣ ስትል እኮ የምታየው ትንግርት ነው።
በጣም
እና በዚህ ደረጃ አንድ experience ነበረኝ፣ እሱን ለምን አልነግርህም?
እም፣
የቅዱስ አባታችን የአቡነ ተክለ ሃይማኖትን ፊልም ለመስራት አሰብንና
እሺ።
ገድላቸውን ወሰድን። ገድላቸውን ወስደን እንደ ፊልም አድርገን አወጣነውና መስራት ጀመርን። የእውነት ይገርም ፊልም ነው። በቃ ራሱን ችሎ ይታያል script ኡ ላይ የሚገርም ነውና ያንን ፊልም ለመስራት ትልቅ በጀት የሚፈልግ ነው።
አዎ story ዎች አሉ የሚገራሚ ገራሚ። አዎ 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 አዎ።
ትልቅ በጀት የሚፈልግ ነው። ያንን በጀት እንትን ለማድረግ በረከታቸው ይደርብንና አቡነ ጳውሎስ የነበሩ ጊዜ ነውና ቀርቤ አዋርቻቸው አውቃለሁኝ።
እም፣ እሺ።
ፕሮግራም ይዤ ይህን ልንሰራ ነው ብዬ አወራኋቸው። የሚገርም ይጌ ፕሮግራም ተይዞልኝ ከኔ በፊት አምባሳደሮች ነበሩ፣ በርካታ አምባሳደሮች። እነሱ ሲወጡ እኔ ነኝ ቀጥዬ የምገባውና ግባ ተብዬ በቃ ምንድን ነው የማደርገው? አሁን እንደ ሰው አባቶች ጋር ስትቀርብ ትክክለኛውን መንገድ ተከትለህ ሰላም ማለቱን አናውቀውም እኛ እና እግራቸውን ነው የምስመው፣ ጉልበት ነው የምስመው ምናምን እያልኩ አስባለሁኝ።
እም፣ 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 እም። እሺ።
እዛ በሩ ክፍት ብሎ ስገባ መሊጥ ከየት መጣ አሉኝ።
ያውቃሉ፣ በደንብ ያውቃሉ። አዎ አዎ
አዎ እዛ ጠፋብኝ በቃ ማለት ነው። ያኔም የምጨናንቀው አላቅም ምናቸው እንደ ሳምኩም ትዝ አይለኝም።
አዎ አዎ። ያቀርበዋል፣ በጣም ያቀርበዋል።
ጎናቸው በጣም ያቀርቡሃል እና አወራን።
አዎ።
ይህ እኔ እናንተ ፊልም አናቅም፣ እሳቸው በነገሩኝ ልክ ማለት ነው።
እም፣
በደንብ አድርገው አወሩልኝ በቃ ስለ ፊልም።
እም፣
ህልሜ ምንድን ነው? በቃ ቤተክርስቲያን ኃላፊነቷን ወስዳ እሷ produce እንድታደርግ፣ እኛ ሙሉ ጉልበቱ እንዳለን፣ script ኡ እንዳለን፣ ቦታው ምናምን፣ ግን ፍቃድ እግዚአብሔር ነው ይሄ ሁሉን ነገር የሚያደርገው።
እም፣ እሺ፣ እውነት ነው። እም፣
እሳቸው ላይ ያየሁት በጎ ፍቃድ የሚመስሉ ነገሮች ናቸው።
እም፣
ከዛ በኋላ ብዙ ነገር ተባባልን፣ ብዙ መከሩኝ፣ ብዙ ነገር አድርጉ አሉን። ያው ቻሌንጁ ከዛ በኋላ የሚመጣው ከባድ ነበረ።
ከባድ ነው። አዎ።
በቃ ሄደን ሄደን ትልቅ ግንቦች ነው እያነጠሩ የሚመልሱ፣ እያነጠሩ የሚመልሱ እና አልቻልንም፣ ቆመ።
እም፣
ዛሬ ላይ ልናደርግ የምንችለው በቅንነት እኛ የቤተ ክርስቲያን ልጆች ነን።
እም፣
እንዲሁ የሆነ ነገር ሳትፈልግ ተሰብስበህ እንዲህ እንዲህ አድርገን እንስራ ብለን ተመካክረን ካልሰራን አንዳንድ ማንገፋቸው condition ኦች አሉ ብዬ አስባለሁኝ።
አዎ። እም፣
ማህበረ ቅዱሳን የተወሰነ ሞክረዋል ለመስራት ፊልሞችን፣ አልቀጠሉበትም።
እም፣ አልሄድም።
ያው ክብደቱ ይመስለኛል እና በዚህ ልክ አስቸጋሪ ሆነብን እንደኛ ደካማነት ማለት ነው።
አዎ። እም፣ እም፣ እም፣
ምናልባት በጸሎት ብንታገዝ ይሳካ ነበር።
እውነት ነው።
ዛሬ ላይ ግን ባለው ነገር medium ኡ ሰፊ ነው።
እም፣
Tube ኦች አሉ፣ የቴሌቪዥን medium ኦች አሉ፣ የሬዲዮ medium አለ፣ stage አለ፣ ምኑ አለ እና በዛ ዘመኑን ዋጅተን እንደ ዘመኑ ቤተክርስቲያን አገልግሎታችንን ማጠናከር እንዳለብን ይሰማኛል።
እም፣ እም፣ እም፣
እግዚአብሔር ቢፈቅድ በሱ ልክ ብንሰራ እላለሁ።
እም፣
እኔም የሚከለክለን ነገር የለም። አሁን ላይ ሳይ የቅዱስ ተዋሕዶ ኦርቶዶክስ ቤተክርስቲያን ቴሌቪዥን ያሉ ከብፁዕ አባታችን ጀምሮ ከኃላፊውም ጀምሮ ዜና ማንበብ ጀምር ያለው እንደ አገልግሎት ማለት ነውና
እም። አዎ ልመጣ ነበረ፣ እንደውም እንሂድበት። እሺ።
ያው እና በዛ ሰዓት የአውደ ምሕረት አገልግሎት ሲቀዘቅዝ በቃ ያው እየተገናኘን መማማሩ ምናምኑ ነበር የኛ ማህበር ልጆች እና ደውለው እንደዚህ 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 አስበናል ሲሉን የእውነት ደስ አለን።
እም፣ እም፣ እም።
ከኛ ማህበር ልጆች እኔና ማርታ ጌታቸው እና እኔ አገኘንና እድሉን የቴሌቪዥን አገልግሎት ማለት ነው።
ማርታ ጌታቸው። አዎ። መታደል ነው። ትልቅ በረከት ነው። የበረከት ስራ ነው።
ይህንን ማድረግ ጀመርን።
እውነት ነው።
አዎ አሁን እኔና እሷን የጀመርነው ነገ አንተ መምጣት አለብህ፣ ከነገ ወዲያ ሌላ ወንድማችን እህቶቻችን እየመጣን ማገልገል መቻል አለብን።
እም፣ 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 እውነት ነው። እም፣
ስንጀምርም ያንን ነው እኔ አምኜ የገባሁት። Almost ወደ 5 ወር አካባቢ አሁን አገልግያለሁ።
በጣም ደስ ይላል።
ቀጥሎ አንተ መምጣት አለብህ። ቀጥሎ አንደኛው በረከትም ነው ማግኘት መቻል አለብን በረከቱንም እና በዚህ ልክ ቀናይ ሰዎችን ያየሁ ይመስለኛል።
እም፣ እም፣ እውነት ነው። እውነት ነው። እም፣
እዛ ውስጥ ተግባብተን ብንሰራ፣ documentary ዎችን ብንሰራ ምናምን ብናደርግ ጥሩ ነው ብዬ አስባለሁ።
እም።
ይገኝ
እውነት ነው። ግድ ነው። እንግዲህ ያው ሙያተኛው አለ። አሁን የቤተ ክርስቲያን ልጆች በርካታ በየትኛውም ዘርፍ ብትሄድ በርካታ ሰዎች አሉ። ያው እንዳልከው ኃላፊነቱ ላይ ያሉ፣ ወንበሩ ላይ የተቀመጡ አባቶቻችን መንገዱን የማመቻቸት፣ ዘርፉን accept የማድረግ፣ አብሮ የመስራት፣ ብፁዕ አቡነ ናትናኤል እና ብፁዕ አቡነ ፊልጶስ እንደዚህ አይነት ሀሳብ አስበው ኪነጥበብ ባለሙያውን ሰብስበው መጀመሪያ መማር ይቅደም ብለው የማስተማር ሂደቱ ላይ ነበሩ።
በጣም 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 በጣም
ፊልሞችን የመስራትና እንደዛ መሰራት መቻል አለበት። እንዳልከው ዘመኑን መዋጀት ያስፈልጋል።
ነው
እርግጠኛ ብዙ የኪነ ጥበብ ባለሙያ ፍላጎት አለው፣ ቢታዘዝ እሺ የሚል ነውና አንድ ዘርፍ እንደው ቤተ ክህነቱ ላይ ቢቋቋም፣ እንዳልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቻናሉ አለ፣ ቻናሉን መጠቀም ይችላል።
ያለው።
ማህበረ ቅዱሳን ቴሌቪዥን ከፍቷል። ሌሎችም ተጨማሪ advantage ኦችን ወስዶ መስራት የሚቻልበት አማራጭ ቢወሰድ መልካም ነው ብዬ አስባለሁ። ካሌብ፣ እንደው አሁን ባለህበት ሁኔታ ካሌብ ባለው አቅም ልክ እየሰራ ነው ብለህ ታስባለህ?
አላስብም፣ እውነት ለመናገር አላስብም። ይሄ ብዙ ጉልበቶች ይባክናሉ ብዬ አስባለሁ። እኛ ሀገር ብዙ ጉልበቶች ይባክናሉ። ለመስራት ስትነሳ ስራው ሳይሆን ከስራ ውጭ ያሉ ኮተቶች ናቸው።
እም፣ እም፣
እኛ ሀገር በጣም አስቸጋሪ፣ ቢሮክራሲው አስቀያሚ ነው የምትሄደው።
እም፣
ያንን hassle እየፈራን የምንቆምባቸው ጊዜያቶችም አሉ እና እንትናችን ማያልቅ ነው እኛ ጋር ያለው ነገር ብዬ አምናለሁኝ።
እም፣ እም፣
በዛች መድረክ ላይ በምናቀርባት ተውኔት ተገድበን አይደለም። እሷ ራሷ አትበቃንም አትበቃንም።
እም፣ እም፣
አሁን የኢትዮጵያን actress ኦችና actor ኦችን በተለያየ medium ታገኘዋለህ።
እም፣
መድረክ ላይ የሚተውነው የቴሌቪዥን ድራማ ሲጫወት ታገኘዋለህ። ፊልም ሲተውን ታየዋለህ።
አዎ፣
ሬዲዮ ላይ ፕሮግራም ይዞ ሲሰራ ታየዋለህ።
በጣም
እንዳንተ ይኸው እንደ ጋዜጠኛ ሲሰራ ታየዋለህ።
አዎ፣ ታገኘዋለህ።
እና የማያልቅ ሀብት ነው ያለን።
እውነት ነው።
ግን ምን እናርግ? በቃ ጉልበታችንን የት ሄደህ እንደምታፈስ ግራ በሚገባህ ልክ አይደለም የተሰማራ ነው።
እም፣
ከባለሙያው ይልቅ ባለሙያ ያልሆነው ቦታው ላይ ተሰግስጎ ታገኘዋለህ።
እም፣ እም፣
ቀድሞ በቃ አፉን ታስሮ የሚያበረይ በሬ ሆነን ነው ያለ ነው።
እም፣
ብልጡ ይመጣና እንደሆነ እንደሆነ አድርጎት ሲሄድ ታያለህ።
አዎ፣ እም፣ እም፣
እና አልተፈጠርክም አንተ ደግሞ ለዛና በዚህ ደረጃ የሆነ ያለንን መክሊት እንዳናወጣ ሆነናል ብዬ አስባለሁ።
እም፣
ግን እንዲሁ እግዚአብሔር በፈቀደ በተለያየ መልኩ ለመንቀሳቀስ ሞክራለሁኝ።
እም፣
እንደ ካሌብ ብዝሃ ሕይወት ላይ እሰራለሁኝ።
እም፣
የኢትዮጵያ ብዝሃ ሕይወት ደኑ፣ እንስሳቱ፣ የዱር እንስሳቱን ጨምሮ ያቺ ገነት ምንላት ምድር ላይ ዛሬ ላይ ያለው ይሄ የብሔር ፖለቲካው ጭምር ተፈጥሮን እንዴት እንደጎዳው ልነግርህ አልችልም።
አዎ፣ አዎ፣ እም፣ እውነት ነው።
ወደ ውጭ ስትወጣ፣ ወደ ዳር ሀገሮች ላይ ስትወጣ አንተ የምትኖርበትን ቤት ታፈርሳለህ።
እም፣ እም፣
የዛን ያህል ነው እየተሰራ ያለው። እኔ የተወለድኩባት ያልኩ ከተማ አብያታ የሚባለው ሐይቅ ይጌ ደርቆ ነበር።
እም፣
ዛሬ ወር ነው 2 ወር ይሆንናል ደርሰን፣ ዘንድሮ ክረምት ላይ የዘነበው ዝናብ አግዞት ሐይቁ አሳ መግባት ጀመረበት፣ ውሃም ታየበት።
የሚገርም ነው።
አፈር አፈር ሆኖ ባዶ መሬት ሆኖ አልቅሰን ማስታወቂያ ሰርተንበታል።
እም፣ የሚገርም ነው።
እና ከኢትዮጵያ የዱር እንስሳት እና ልማትና ጥበቃ ባለስልጣን ጋር በመሆን ብዝሃ ሕይወቱን ለመታደግ ባለን አቅማችን እንፍጨረጨራለን።
እም፣
ከጓደኞቼ ጋር አንድ ጥይት መቀነስ የሚል በጣም የሚገርም የኪነ ጥበብ ምሽት አድርገን ነበረ 2012 እንትን ላይ መስከረም ወር ላይ ትዝ ይለኛል።
እም፣
በጣም ትልቅ passion ይዘን እና ክፍለ ሀገርም ለመስራት እንቅስቃሴዎች እያደረግን ነው። ድንገት ኮሮና መጥቶ stuck ያደረግነው እና በቻለው ያህል አሁንም እየሄደን የምንሰራቸው ከህዳሴ ግድብ ጋር በተያያዘም እንደዚሁ የምንለፋቸው ልፋቶች አሉ።
አዎ፣ አዎ።
አንቆምም፣ እኛ እንሰራለን። ግን ያለንን የሚጠበቅብንን ሰራን ብዬ አላስብም።
በአንድም በሌላም ምክንያት ተይዘናል። አዎ ላይ ነው የሁላችንም ስሜት ነው።
ተይዘናል ማለት ነው። Yeah.
ዛሬ አንተን ጋር እንደምጨዋወት አንድ ወዳጄ ስነግረው ካሌብ ድምፁ እንደዚህ golden voice የምንለው በጣም ደስ የሚል የሚያምር ድምፅ አለው እና እስቲ ግን ሞክረው፣ ድንገት እኮ ድምፃዊም ሊሆን ይችላል፣ ሲናገር ብቻ ሳይሆን ሲዘምርም ጥሩ ሊሆን ይችላል እና አንድ መዝሙር አዘምረው አለኝ እና ትእዛዝ ነው እንግዲህ አንድ መዝሙር ካሌብ
አንድ መዝሙር በግጥም ብልል እሱ ነው የሚሻለው። መዝሙር
በግጥም ብልልህ ደስ ይላል።
የአንድ ውድቅት ምልህ ቲያትር ላይ አለሙ ገብረአብ ነፍሱን ይማረው እና በጣም የድሮቹ ባለሙያዎች የተሳሉ ናቸው። በሁለቱም ድምፃዊ ስትላቸው ድምፃዊ ሆነው፣ ዳንሰኛም ስትላቸው ዳንሰኛ ሆነው ገቢዎች ናቸው፣ የኔ ገቢ ናቸው።
አዎ ይገባሉ።
አንተም እኮ እንደዛ ነህ ድምፅ ላይ አረ በጣም።
እሞክራለሁ ትንሽ ትንሽ።
እና እሱ ነበር direct የሚያደርገን እና አንድ character ኡ ተናዶ የሚያወራ ተናዶ ተናዶ አውርቶ አውርቶ አንድ እንትን አለች እና በዜማ ይላታል። እሷን ዜማ አላትና በላለ።
ምን የምትል ነው? አላትና የለም ምንድን ነው ያለው?
ልትስቅብኝ ነው አይደል?
በፍጹም በፍጹም።
እንትኑ ዜማው የዘለሰኛ አይነት የሚባለው ነው።
እሺ
በደስታ ተዝናንቶ የማታ የማታ መኖር ሐዘን እንጂ አይሆንም ደስታ የሚል አይነት በበገና አይነት እሱ ሲለው ይጌ ድምፁ እንዴት እንደሚያምር በጣም አዎ።
እሺ አዎ አዎ፣ አለሙ ገብረአብ ስሜቱ ሁሉ እንቅስቃሴ ይለያል። ነፍሱን ይማረው።
ከዛ እሱ በል ብሎኝ ጓደኞቼ ያው rehearse ስታደርግ ደስ የሚል መማር አይደል ሁልጊዜ ጓደኞቼ ፊት ለፊት እንትን ብለዋል።
አዎ አዎ
City Hall ላይ ለመክፈት ብለን እዛ ደግሞ stage ኡ ምኑ ብርቃችን ነው የመጀመሪያ ነው እና በል ብለውኝ ገና በደስ ስል የአሌክስ ድምፅና የኔ ድምፅ ከበደስት ሳላመልጥ እዛው ላይ አቁሜ ማለፍ አቃተኝ፣ አልቻልኩኝም።
እሺ
እንደውም ዜማ የሚባለውን ነገር ያኔ ነው ያሰብኩት ብዬ ነው የማስበው።
ዜማ እንዲህ ነው
እዛ ያንን ዜማ በደስታ ተዝናንቶ የማታ የማታ መኖር ሐዘን እንጂ አይሆንም ደስታ አላ ዘማሪ ብዬ ተወጣኋት።
እና በግጥም አድርጎ ማለት ነው።
አዎ የእውነት።
እውነትህን ነው። እና ስለዚህ አሁን መዝሙር ካልከኝ በግጥም ነው የምልልህ ነው።
እና ይህን ስቱዲዮ ካልፈለጋችሁት
ይመችህ ካሌብዬ። እችን ገጠመኝ የት እናገኛት ነበረ? ስለዚህ ባናወራ ኖሩ። ካሌብዬ እንግዲህ ጨዋታችንን ከሞላ ጎደል almost እያጠናቀቅን ነው ያለነው። እንዳልኩት ነው የአድማጭ ተመልካቾቻችንም ይረዱኛል ብዬ አስባለሁ። እንደውም እርግጠኛ ይሄን ቢጠይቀው ኖሮ ምናምን የሚሉት ሀሳቦች ይኖራሉ። እርግጠኛ ነኝ እንደ ቤተሰብ በቀጣይም በሌሎች ጊዜያቶችም እንገናኛለን ብዬ ተስፋ አደርጋለሁ። በመጨረሻ እንደው አዳዲስ ልጆችን ቅድም በስምህ የኪነ ጥበብ ባለሙያ ማነው ማህበር እስከ መቋቋም ድረስ ደርሷል። አዳዲስ ልጆችን ወደ ሙያው ከማስገባት አንጻር እንደው ካሌብ ምንድን ነው እያደረገ ያለው አስተዋጽኦ እና እንደው ለወጣት ሙያተኞች የሚመክረው ምክር ወይ እንደ ሀገር ማለት የምትፈልገው ሀሳብ ካለ በሱን ጠቅለው።
በዚህ ብዙ ጓደኞች ያስቀኑኛል። በማስተማር ደረጃ ተሰልፈው ብዙ ወጣቶችን የሚያመርቱ ጓደኞች አሉኝ። የእውነት ነው የምቀናባቸው፣ የታደሉ ናቸው። እና ትመኛለህ እንዳልከው የእኔም በእኔ ስም ተመስርተው የነበረው ወጣቶች ነበሩና እነሱ ጋር ያሉ ጉልበቶች አሉ። ባልነው ልክ ካላደረግናቸው ነገሮች ውስጥ ነው ይሄንን የማስበው። ግን እንዲህ በህይወት አጋጣሚ መተው ቢሮም ሆነ መተው የመከርኳቸው ልጆች ነበሩ። ምክር ብለህ ሳይሆን እውነትህን ለማቀበል ወይም ምኞትህን ለመስጠት ትታገላለህና እንደ እድለኛ ሰው ራሴን የማመሰግነው የሆነ ሰዓት ላይ የሆነ ሰው ሆነው መጥተው አንተ ታስታውሳለህ፣ እንዲህ ሰዓት ላይ እንዲህ ብለኝ እንዲህ ብለኝ እንዲህ ብለኝ እንዲህ አይነት ሰው ሆኛለሁ ብለው ሲመጡ ሳይ የእውነት ደነግጣለሁ፣ የእውነት ደነግጣለሁ። እና በዚህ አጋጣሚ የፈሩ ልጆች አሉ። እግዚአብሔር ምክንያት አድርጎ እኔን ወይንም ከአንደበት የሚወጣው ቃል አንዴም አፍራሽ አንዴም ገንቢ የሆኑ ሰዎች አሉ የሚፈጠሩት እና እንደዚህ የተመሰረቱ አሉ።
ሞዴል አድርገው አዎ፣ እውነት ነው።
በ informal በሆኑ ትምህርቶች በማስተማር ደረጃ የሆኑ ሰዓት ኮርስ የሰጠናቸው ልጆች ነበሩ። አሁን ትልልቅ ቦታዎች ሆነው ውጭም ከኢትዮጵያ ውጭ ሆነው የሚደውሉልኝ ልጆች አሉ።
ደስ ይላል።
አንዴ ጥላሁን ዘውገ የሆነ ፕሮጀክት ነበረው፣ የጎዳና ልጆችን፣ የጎዳና ብለን የምናስባቸው በተለያዩ ምክንያት ከቤታቸው የወጡ ልጆችን፣ ኪነ ጥበብ interest ያላቸውን ልጆች እናስተምር ነበረ እና እነሱ ልጆች አስታውሳለሁ ካደረግኳቸው ነገሮች።
Wow ደስ ይላል።
ግን ይሄ ማለት እጅግ ማድረግ ካለብኝ ጥቂቱን ነገር ነው ያደረግኩት። ልንሰራው የሚገባን ግን ያልሰራናቸው ብለን ብናልፋቸው ይሻላል እና ግን ምኞቴ ነው ሰዎች ሲመጡ በተቻለኝ አቅም ያለኝን ለማካፈል ሁሌ ready ነኝ። ሁሌም አደርጋለሁኝ በአቅሜ በፈቀደ መልኩ። ይህን ይመስላል።
Thank you ካሌብዬ፣ እግዚአብሔር ያክብርልን። እንግዲህ በልጅ ቢኒ ቲዩብ እንዲሁም በእኔ ስም እንግዳችን ሆነህ እርባና ያለው ሀሳቦችን ስላካፈልከን ለአድማጭ ተመልካች ስለሰጠህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ለማለት እወዳለሁ። እንግዲህ አድማጭ ተመልካቾቻችን ከተወዳጁና አንጋፋው ሙያተኛ አርቲስት ካሌብ ዋለልኝ ጋር ያደረግነው ቆይታ ይሄንን ይመስላል። የተወሰኑትን ሀሳቦች ነው ለመነካካት የሞከርነው። ደጋግሜ እንዳልኩት አስፈላጊ በሆነ ወቅት እንግዲህ ተገናኝተን በሌሎች ሀሳቦች ወቅታዊም በሆኑ አጀንዳዎች ላይ እንወያያለን ብዬ ተስፋ አደርጋለሁኝ። ፕሮግራማችን በእኛ ቤት ነው። ቲዩቡ የልጅ ቢኒ ነው። በቀጣይ ሳምንት ደግሞ ከሌላ እንግዳ ጋር ደግመን ዓርብ ዕለት እንገናኛለን ማለት ነው። እስከዛው ሰላም እግዚአብሔር ከእናንተ እንዲሆን መልካም ምኞቴ ነው። እግዚአብሔር ኢትዮጵያን ይጠብቅ።
አሜን።